እንዴት ግን ይህንን አሁን ከመጽሐፍ ቅዱስ አንጻር እንዴት ያዩታል እርስዎ?
መጠመቅ ስራ፣ መቁረብ ስራ፣ መስጠት ስራ። በማህፀን እያለም ጌታ ነው ኢየሱስ። ሕፃኑን አግኝተው ሰገዱለት ይላል። ክብር ለኢየሱስ። የመላእክት እህታቸው ናት፣ የእኔ ደግሞ እህቴ አይደለችም ይሉኛል እነሱ። እናትህ ናት ይሉኛል። እህቴ ናት። አርጋ በአብ ቀኝ ከልጇ ጋር ከመንፈስ ቅዱስ ጋር ተቀመጠ። ሥላሴ የሚለው ትምህርት ገደል ገባ። ኢየሱስ ክርስቶስ በዚህን ሰዓት ሌላው ያማልዳል አያማልድም? ጥያቄ ይነሳል። ድብና አድርጎ ያማልዳል። ሰው አምላክ አልሆነም። አምላክ ነው ሰው የሆነ።
ረቀቀ ማለት ታዲያ ምን ማለት ነው?
ስጋ በመለኮት ተዋጠ። ለመድኃኒታችን ለማርያም ኑ እንስገድላት እንገዛላት። ለዘገብረት ብርሃናት አበይተ ባሕቲታ፣ ታላላቅ ብርሃናትን ብቻዋን ለሰራች። ዘፍጥረት ምዕራፍ 1 ገደል ገባ። ያመነ የተጠመቀ ይሉሻል። ያመነ ማለት ሕፃን ነው እንዲህ የሚያምነው? እንዴት ብሎ ሕፃን ያምናል? ጎሳ ልቤ ቃለ ሳናየ ዋና የድ ቅዳሴ ያለ ማርያም፣ የማርያምን ምስጋና እናገራለሁ ልቤ መልካምን ነገር አፈለቀ ብሎ ከዛ በኋላ ይልላታል። እሷ ድንግል ማርያም ትቀበለዋለች አትቀበለውም? በፍጹም ድንግል ማርያም እንዲህ አይነት ክብር አትፈልግም። እዚህ ቢሄዱ ፓስተሮች እንዳትቀበል ኦርቶዶክስ የበለጠ ይበታትኗል።
ጤና ይስጥልኝ የተወደዳችሁ የኒቆዲሞስ ሾው ተመልካቾች፣ ይህ ኒቆዲሞስ ሾው ነው። በኤልሻዳይ ቴሌቪዥን እና በኒቆዲሞስ ሾው ዩቲዩብ ቻናል በመላው ዓለም ሆናችሁ የምትከታተሉት የእንግዳ ፕሮግራሜን ይዤላችሁ ነው የመጣሁት። ባለፈው ሳምንት ከመሪጌታ ቀጸላ መንግስት ጋር ያደረኩትን ቆይታ የመጀመሪያውን ክፍል ወደ እናንተ አድርሼ ሁለተኛውንና የመጨረሻውን ክፍል በዚህ ሳምንት እንደማመጣ ተናግሬ ነበረ ያቆምኩት። ሁለተኛውን ሳምንት ይዤላችሁ መጥቻለሁኝ። አብራችሁን ቆዩ። ቀደም ሲል መቼስ እርማቱንም መነጋገሩንም ተሐድሶ መጠየቁንም እነዚህን ሁሉ ነገሮች የምንነጋገረው በአንድ ጥላ ስር ሆነን ነው። በትምህርተ ሥላሴ የምናምን በኢየሱስ ክርስቶስ ሰውነትና አምላክነት የምንስማማ ስለሆንን ነው ይሄ ይታደስ ይሄ ትክክል አይደለም የምንለው እንጂ ከዛ ውጭ ያለው ጋር ሄደን ይሄ ይታደስ ይሄ ይስተካከል አንልም። መሰረታዊ ስለሆነ ችግሩ ተሐድሶ የምንለው መሰረቱ ትክክል የሚያስማማ ስለሆነ ነው እና ከዚህ ከመሰረታዊ መስማማት ባለፈ ግን በዋናነት ደግሞ በመካከላችን ያለ ልዩነት ተብሎ የሚጠራ ነገር አለ። ይሄ ምንድነው? ከድነት ጋር እና ከምልጃ አገልግሎት ጋር በተያያዘ ማለት ነው። ይሄ በኦርቶዶክሳውያን እና በወንጌላውያን መካከል ያለ ልዩነት ድነትን ከጥምቀት ጋር የማስተሳሰር፣ ድነትን የጌታን ስጋና ደም ከመውሰድ ጋር ከቁርባን ጋር የማስተሳሰር ነገር አለ እና አንድ ጊዜ እርስዎ ሲናገሩ እንደሰማሁት የጌታ እርገት ላይም የጌታን ምልጃ አገልግሎት የሚነካ ነገር እንዳለ ሲናገሩ ሰምቼ ነበርና እስኪ በዚህ በድነት ዙሪያ ላይ ያሉ ድነት ከጥምቀት ጋር፣ ድነት ከጌታ ስጋና ደም ጋር፣ ምልጃ ከጌታ ማረግ ጋር እኔ እርስዎ ሲሉ ነው የሰማሁት ረቀቀ ወይንም ራቀ ከሚሉ ነገሮች ጋር ተያይዞ ምንድን ነው በድነት ላይ ያለው መስተካከል ያለበት ነገር?
እግዚአብሔር ይባርክሽ። ወሳኝ ጥያቄ ነው ደግሞ፣ ምክንያቱም ብዙውን ነገር ብናነሳው ዞሮ ዞሮ ወደዚህ እንድንመጣ ሰው ከችግር ወጥቶ ወደ ትክክለኛው መስመር እንዲገባ ነው ብዙ ነገር ወደኋላ ሄደን ስናነሳ የነበረውና ወይም የምስራቁ ኦርቶዶክሶች ኦርቶዶክሳውያን የኢትዮጵያ ኦርቶዶክስ ተዋሕዶ በምታምነው ስለማያምኑ፣ ለምሳሌ ታቦት ስለሌላቸው፣ እንዲሁም ደግሞ አንዳንዶቹ የሚያድን ስዕልም የላቸው፣ ስዕለ አድኅኖ የሚባልም የላቸው። አንዳንዶቹ ስዕልን ለትምህርት ሊጠቀሙበት ይችላሉ። በተለይ ግን ታቦት የሚባለው ነገር የላቸውም አብዛኛዎቹ። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነገረ ድነትን በተመለከተ ያላት አመለካከት ምን ይመስላል? ነገረ ድነት ምናልባት አሁን ሚዲያም ላይ እየወጡ የሚናገሩ የቤተ ክርስቲያኒቱ ልጆች ነን የሚሉት ሲናገሩ ስሰማ የመጀመሪያው ድህነት በአዳም የገባው ኃጢአት በክርስቶስ ተወግዷል። የአሁኑ ድህነት ግን ሰዎች በራሳቸው ስራ የሚያመጡት ነው። ስራ ማለት ምን ማለት ነው? አንዱ ሁለቱን አንስተሽዋል። መጠመቅ ስራ፣ መቁረብ ስራ፣ መስጠት ስራ ነው። የያዕቆብን መልእክት ምዕራፍ 2 ላይ ይጠቅሱልሻል። ሃይማኖት ያለ ምግባር ያለ ስራ የሚለውም ማለት ነው። ያው ያለ እንትኑ ተፈልጋ አንድ ጥቅስ ተፈልጋ ለማሳመኛ የምትመጣ ናት። በተለይ ለወንጌላውያን የምትመጣ ጥቅስ ነች። ኦርቶዶክሳውያን ኦርቶዶክስ ተዋሕዶ ላይ በስላሴ ትምህርት ታምናለች። ስላሴ ትምህርት ላይ አንዱ ከአብ ከመንፈስ ቅዱስ ወልድ በተለየ አካሉ ሰው እንደሆነ ታምናለች። ስጋ እንደነሳ ታምናለች። ነገር ግን ወልድ ስጋ ቢነሳም ሰው ቢሆንም ወይም ትስጉት ቢሆንም ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነው የምትለው ኦርቶዶክስ። ከስጋዋ ስጋ ነፍስ ነስቶ ወይም ከስጋዋ ስጋ ነስቶ ክርስቶስ ኢየሱስ ሰው ከሆነ በኋላ ሰው ነው። ግን ሰው ሲሆን መለኮት የተለየው ነው ወይ? አይደለም። በማህፀን እያለ መለኮትነት ነበረ ከስጋ ጋር በስጋ ተገልጦ። ለምን ኤልሳቤጥ በሉቃስ ወንጌል ምዕራፍ 1 ላይ የጌታዬ እናት ወደ እኔ እንዴት ትመጣለች ብላታለች። የጌታዬ እናት አለች። በማህፀን እያለም ጌታ ነው ኢየሱስ፣ ግን ፍጹም ሰው ነው። ሌላው በማቴዎስ ወንጌል ምዕራፍ 2 ቁጥር 15 ላይ 15 5 ነው 15 የሰብአ ሰገል ከሩቅ ምስራቅ የመጡ ሶስት እጅ መንሻ ይዘው የመጡ ከርቤ ዕጣንና ወርቅ ይዘው የመጡት ሄሮድስ እኔም መጥቼ እንድሰግድለት ንገሩኝ አላቸው። ኮከቡን አይተው በኮከብ ተመርተው መጣው ሕፃኑን አግኝተው ሰገዱለት ይላል። ክብር ለኢየሱስ ይሁን። እኔ እውነቴን ነው የምልሽ፣ ደስ የሚል ጥቅስ ነው። አሁን ሰገዱላቸው ቢል ማርያም ስግደት ያስፈልጋታል። መቼ? አሁን ኢየሱስ አሁንም ስግደት ይገባዋል አይደለም? ይገባዋል። ታርደሃልና ብሎ ያመሰግዱታል፣ ይሰግዱለታል ይላል እና ሰገዱለት ይላል። ለይተው እናቱ ነበረች፣ ዮሴፍም አለ አብሮ እንዳተዋት ተብሏል፣ አይለቃትም። ስለዚህ ፍጹም ሰው ሆኖ በዚህ ምድር ሲመላለስም ጌትነቱ አለ፣ አምላክነቱ አለ፣ አልተወሰደም። መቃብርም ሲወርድ ጌትነቱ አለ፣ አልተለየውም። መቃብሩ ከማህፀን አይበልጥም፣ ማህፀንም ከመቃብር አያንስም አለ። የሚለየው ምንድን ነው አይደለ? ዳዊት ምንድን ነው ያለው? አይቴኑ ሐውር እመንፈስከ ወአይቴ እጐይይ እምቅድመ ገጽከ። ዳዊት እንደዚህ ብሏል። እንደውም መዝሙረ ዳዊት መዝሙር ይቅርታ፣ ከፊትህ ወዴት እሄዳለሁ? ከአንተስ ወዴት እሸሻለሁ? አንተ ወደ ሰማይ ወደ ላይ ብሄድ አንተ በዚያ አለህ፣ ወደ ታች ወደ ምድር ወደ ጥልቁ ብሄድ አንተ በዚያ አለህ። ወደ ጥልቁ ነው ያለው ዳዊት። ስለዚህ ጌታ ወደ ታችም ስለወረደ መለኮትነቱ ተሸናፊ ወይም ጥልቁ የሚያሰጥመው የሚያስቀረው አይደለም። ለምን? እሱ ነው የፈጠረው። ይሄን ዓለም የፈጠረው እሱ። በእሱ እኮ መዳፍ ነው ያለችው። እግዚአብሔር የሌለበት ቦታ የለም። እህት አለ የትም ቦታ ላይ እግዚአብሔር አለ። በየትም ቦታ ያ እግዚአብሔር ነው በእኛ የሚኖረው አይደል? አሌሉያ። ስለዚህ ኢየሱስ ፍጹም ሰው ሲሆን አምላክነቱ አለ። ፍጹም አምላክም ነው። ፍጹም ሰው ፍጹም አምላክ ነው። እና ይሄ ሰው የሆነበት ትልቁ ምስጢር ምንድን ነው? ነገረ ድኅነት። ባጭሩ ጳውሎስ በሮሜ መጽሐፍ ምዕራፍ 3 ቁጥር 23 ላይ ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። መፍትሄው ምንድን ነው? ጥያቄ ማንሳት አስፈላጊ ነው። ሁሉም ኃጢአትን ከሰሩ የእግዚአብሔር ክብር ከጎደላቸው መፍትሄ አለው ወይ? አዎ አለው። እዚያው ላይ ታዲያ ምን ይሻላል ተብሎ ጳውሎስ ሲጠየቅ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ይላል። ክብር ለኢየሱስ ይሁን። እንዲያው በጸጋው በማን በሆነው ቤዛነት? በኢየሱስ ክርስቶስ በሆነው ቤዛነት በኩል ቤዛን ቤተ ክርስቲያን ስተረጉመው ምትክ ብላ ትተረጉማለች። ትክክል፣ ምትክ ስለኔ ማለት ነው። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ምን አለው? ኃጢአት አደረገው። አምን ስለኛ እርግማን ሆነ ይላል ጳውሎስ እንዲሁም ገላትያ ላይ ምንም አያውቀው ግን ደግሞ ምን ይላል የዕብራውያን ጸሐፊ? እንደኛ አየሽው ከኃጢአት በስተቀር በነገር ሁሉ የተፈተነ ሊቀ ካህን አለን። ከኃጢአት በስተቀር ኃጢአተኛ ነው ማለት አይደለም፣ ግን የእኛን ኃጢአት ይዞ መስቀል ላይ ወጣ። ኃጢአትን ጠርቆ አስወግዶ በቃ ኢየሱስ መቃብር ወረደ።
ቀበረው፣ ተነሳ። ምንም እንትን የለው። ኢየሱስ ለዚህ ነው የትንሣኤን አካል ለብሶ የተነሳ የትንሣኤ በኩር ምንለው። ክብር ለስሙ ይሁንለት የኔ ጌታ። ከዛ ምንድን ነው ልልሽ የፈለጉት ቲጂ፣ የኦርቶዶክስ ቤተክርስቲያን የኢየሱስ ክርስቶስን ቤዛነቱን ትቀበለውና አሁንስ ስትያት አሁንማ ሌሎች አሉ ይልሻል። ቅድም ጠቅሼ ነበር። በአንቺ ዓለም ዳነ እንዲያውም መድኃኒቶሙ ለነገሥት ይሏታል። የነገስታት ሁሉ መድኃኒት ናት ማርያም። እሞሙ ለሰማዕት የሰማዕታት እናታቸው፣ ወእህቶሙ ለመላእክት። እንዲወጣ አይተሽው ከሆነ አንድ ቪዲዮ ላይ እህቴ ብዬ ተናግሬ እነማንን ነው አንተ ጻድቃን የምትላቸው ብሎ በጠየቀኝ ጊዜ ጴጥሮስ፣ ጳውሎስ፣ ድንግል ማርያም ብዬ ተናገርኩና እህቴ አልኩ። ወብፅዕት አንቲ እንተ ታምኒ ዘነገሩኪ ቃለ ብዬ ያመነች ብፅዕት የሆነች እህቴ ማርያም የመላእክት እህታቸው ናት። የኔ ደግሞ እህቴ አይደለችም ይሉኛል እነሱ። እናትህ ናት ይሉኛል። እህቴ ናት በምን በኩል? በዳግም ልደት አይደለም እንዴ? ከመንፈስ ስለተወለደች ስላመነች ብፅዕት ስለሆነች። እኔስ አመንኩ፣ ሳምን ምን ሆንኩ? ጸደቅኩ። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ስለሚለኝ አምኜ በኢየሱስ ክርስቶስ ምትክነት በእኔ ስራ ሳይሆን በእኔ መውጣት መውረድ ሳይሆን በእኔ ዋጋ መክፈል ሳይሆን በእኔ ትቢያ ልሼ ዳዋ ጥሼ ማቅ ለብሼ በመጸለይ ሳይሆን ራሱ በቀራንዮ በሰራው ስራ በአንዱ በኢየሱስ ክርስቶስ ስራ እሱ በከፈለልኝ ዋጋ ጸድቄአለሁ፣ ተቀድሻለሁ። ስለዚህ እሱን ስንል የለም የማርያም አማላጅነት ይገባል፣ የመላእክት ይገባል። ማርያም ብቻ አይደለችም፣ አርሴማም አማላጅ ናት። ወለተ ጴጥሮስ ብዙ ጊዜ ተደጋጋሚ ሴትዮ ትመጣብኛለች አለች። ወለተ ጴጥሮስ የምትባል እናቴ ወለቴ የምትባል አሉ። ሴቶችም ወንዶችም ብዙ አሉ። ክርስቶስ ሰምራም አማላጅ ናት። ሌሎቹም አማላጆች ናቸው። አቦም አማላጅ ነው። ተክለ ሃይማኖት እንዲያውም ተክለ ሃይማኖት 25ኛ 24 ካህናተ ሰማይ እንዳሉ ታውቂያለሽ። የሰማይ ካህናት ራዕየ ዮሐንስ ላይ የተጻፈ 24ቱ ካህናተ ሰማይ ይላል። እሱ 25ኛ ሆኗል። አሁን ኦርቶዶክስ ሾማዋለች። እንዲሁም ዳንኤል ክብረት ኢትዮጵያዊ ሱራፊ የሚል መጽሐፍ ላይ ኢትዮጵያዊ ሱራፊ የሚለው ላይ ብሎ ምን አለው? ተክለ ሃይማኖት ኢትዮጵያዊ ሱራፊ ሱራፊል ናቸው እነዚያ 24ቱ። እንደገና ሊያዩ ያስፈልጋል ያን መጽሐፍ። ኢትዮጵያዊ ሱራፊ ከሰማይ ሆኖ የተኮነነችም የጸደቀችም ነፍስ ስትሞት ቀጥታ የምትሄደው ተክለ ሃይማኖት ዘንድ ነው። ገድለ ተክለ ሃይማኖት ማንበብ ነው። ተክለ ሃይማኖት ዘንድ ትሄዳለች። የጸደቀች ከሆነች ግቢ ትባላለች፣ እለፊ ብላታል ተክለ ሃይማኖት። የተኮነነች ከሆነች ስትለማመጠው በቃ እዚሁ ንስሐ ግቢ ይላታል። ንስሐ አስገብቶ ያስገባል። እንዲህ አይነት ዕቃቃ ጨዋታ የመዳን መንገድ አለ። በሌሎቹ መዳን በማንም በሌላ የለም። እንድንበት ዘንድ ከሰማይ በታች የተሰጠን ማንም የለም፣ እሱም ክርስቶስን። ጌታም ለዚህ ነው ከሰማይ ከወረደው በስተቀር ወደ ሰማይ የወጣ ማንም የለም። ተክለ ሃይማኖት አሁን በሰማይ ሆኖ የሚመዘግብ እንትን አይደለም። ማርያም ሌላው ማርያምን ላንሳለች። ማርያም አሁን በአብ ቀኝ ከልጇ ጋር ከመንፈስ ቅዱስ ጋር ተቀምጣለች ትላለች ቤተክርስቲያን። ፊት ለፊታችን ፍልሰት አለ። ፍልሰታ ማለት የማርያም ስደት ስጋዋ የፈለሰበት ማለት ነው። ታውቂያለሽ ስትጾሚው ስለነበር። እኔ ጾሙ አይደለም ችግሩ፣ የጾሙ ዓላማ ነው። ምን አሉ ጌታም ሐዋርያትም ተሰብስበው ነሐሴ 16 ቀን መጡ። ጠዋት ላይ ምን ለማድረግ? ማርያምን ይዘው ለመሄድ እያሸበሸቡ ዳዊት መሰንቆ እየመታ ሙሴም እንዲሁ እንትኑን ተሸክሞ ይሄን የሙሴ እንትን ኤፉዱን እዝራም እንዲሁ እየዘመሩ መጡ ይላል። ከዛ ጌታ ዋና ቄስ፣ ዋና ቄስ ታውቂያለሽ? ድሮ ዋና ቄስ ማለት ስረይ ቄስ አሐዱ አብ ቅዱስ ብሎ የሚቀድሰው እሱን ሆኖ መጣ ኢየሱስ። ጴጥሮስ ደግሞ ተራዳኢ ቄስ ንፍቅ ቄስ ሆኖ መጣ። እስጢፋኖስ ደግሞ ያ ተወግሮ በድንጋይ የሞተው እስጢፋኖስ የእግዚአብሔርን ክብር ኢየሱስን ቀና ብሎ በእግዚአብሔር ቀኝ ቆሞ ያየው እስጢፋኖስ ደግሞ ሊቀ ዲያቆን ስለሆነ እሱ ዲያቆን ሆኖ መጣ። ከዛ በኋላ ሐዋርያቱን እሷን መንበር አድርጎ ጌታ ቀድሶ አቁርቧቸው እሷንም አቁርቦ ከዛ ይዘዋት ሄዶ ወደ ሰማይ። ወበህየ ነበረት በየማነ አብ ዘምስለ ወልዳ ወመንፈስ ቅዱስ። ከዛ በኋላ በአብ ቀኝ አርጋ ማለት ነው። አርጋ በአብ ቀኝ ከልጇ ጋር ከመንፈስ ቅዱስ ጋር ተቀመጠች። ሥላሴ የሚለው ትምህርት ገደል ገባ። ሥላሴ ሶስት ነው አራት ነው የምንለው፣ ተበላሸ ነገሩ። ስለዚህ አየሽው አሁን ማርያም በዛ በቀኝ ከተቀመጠች ልንገርሽ፣ ማርያም በቀኝ መቀመጥ ብቻ አይደለም፣ ዓለም ሳይፈጠር ነበረች። ምን ይላል መሰለሽ እዚሁ ነገረ ማርያም ላይ ዘእንበለ ይትፈጠር ሰማይ ወምድር፣ ነገረ ማርያም ብቻ ሳይሆን ህዳር ዚቅ ላይም መጽሐፍ ላይም አለ። ዘእንበለ ይትፈጠር ሰማይ ወምድር ወዘእንበለ ትሳረር ምድረ ገነት ሀለወት ቅድስት ስብሕት ወቡርክት ይእቲ ማርያም። ዓለም ሳይፈጠር ምድርም ገና ሳትመሰረት የምድርም ገነት ሳትኖር አስቀድማ ማርያም ውድስት ማን ነው ስትመሰገን ስትወደስ ወይም የተመሰገነች የተወደሰች የተቀደሰች ማርያም ነበረች ይላል። ምን እያሉ ነው ብለሽ ስታይ ማርያም ጥንታዊት ናት። መጽሐፍ ቅዱስ ይህንን ያፈርሰዋል። ሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ መልአኩ ገብርኤል በናዝሬት ወደምትኖር በገሊላ ከተማ ወደምትኖር ወደ አንዲት ድንግል መጣ። የድንግሊቱም ስም ማርያም ነበር። እዚህ ላይ ነው የታወቀች ማርያም የታወቀች። ከዛ ምን ይላል? መልአኩን ገብቶ ደስ ይበልሽ አላት። አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ። እሷም ከንግግሩ የተነሳ ደነገጠች ይላል። ይኸውልሽ እንጂ ይህን ምነግርሽ ለምን መሰለሽ? ማርያም በ3 ዓመቷ ቤተ መቅደስ ገብታለች። ታኅሳስ ባታ በ3 ዓመቷ መቅደስ ገብታ ዘካርያስ የሚባለው ካህን እያጠነ እያለ ሱራ መልአክ መጥቶ ምግብ ሊሰጣት እያለ ዘካርያስ ለእኔ ነው ብሎ ይቀበል እያለ ወደ ላይ ወሰደበት። ከዛ ለካ ምግቡ የመጣ ለማን ነው? ለማርያም ነው። ከዛ ማርያም ተቀብላ ያን ምግብ እየበላች መልአክ እየመገባት መላእክት ይትዋነይዋ ይላል እዚህ መጽሐፍ ላይ መላእክት እያጫወቱ አሳደጓት ይላል። የመላእክትን ድምፅ ታውቃለች ማለት ነው። ገብርኤል ሲናገራት ምን አስደነገጣት ታዲያ? ከመላእክት ጋር ካደገች አየሽው፣ የመላእክትን ድምፅ ከሰማች ገብርኤል ሲናገራት እኮ ያ ድሮ ማውቀው ድምፅ በልጅነት ያሳደገኝ ድምፅ ማለት ነበረባት። ይህች ሰው እኮ እንደ አይሁድ ስርዓት ባህልና ወግ ሴቶች ለአቅመ ሔዋን ወንዶች ለአቅመ አዳም ሲደርሱ ጋብቻ ለመፈጸም የደረሰች መድረስ ብቻ አይደለም የታጨች አይደለም እንዴ? እጮኛዋ ፍህርት ነው የሚሏት ግዙ እጮኛ ነው፣ ሌላ ትርጉም የለው። እነሱ ግን አቃቢ ይሏታል። አቃቢ ጠባቂ ማለት ነው፣ እንዲጠብቃት። ዮሴፍ አረጋዊ ይሉታል። አሮጌ አይደለም፣ ሽማግሌ አይደለም ዮሴፍ። ዮሴፍ ወጣት ነው፣ ሊያገባ የተዘጋጀ ወጣት። ነገር ግን ደግሞ አጋጣሚ ሆኖ በመንፈስ ቅዱስ ጸንሳ ተገኘች። ይህንን ደግሞ መልአኩ ገና ቀድሞ ማርያምን መጽነሷን ዮሴፍ ከመጠራጠሩ በፊት ምን አደረገው? ለዮሴፍ ከእሷ የተጸነሰው በመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ማቴዎስ 1 ላይ፣ ሉቃስ ወንጌል ላይ እሷን አበሰረ። ማቴዎስ እሱን ነገረው። ከነገረው በኋላ ዮሴፍ ለመውሰድ አትፍራ አለው። ከዛ በኋላ ያለውን ነገር ተው፣ ምንም ስለማይሰራ ምንም ስለማይጠቅም ለድህነት። አሁን አንዳንድ ሰዎች ማርያም ወልዳለች አልወለደችም፣ መውለድም ኃጢአት አይደለም፣ አለመውለድም ኃጢአት አይደለም። ሁለቱም ዋናው መኖር በክርስቶስ ኢየሱስ አምኖ መኖር እንጂ ስለ መውለድና ስለ መውለድ ስላሉ። ስለዚህ ያለችው ምንድን ነው ብለሽ ብትጠይቂ ማርያም ድህነት የሚያስፈልጋት የዘላለም ሕይወት የሚያስፈልጋት እናት ነበረች። ምንድን ነው ያለችው? ይህንን ካደረገች በኋላ ወደ ኤልሳቤጥ ሂዳ ኤልሳቤጥ ጋር ከተነጋገረች በኋላ ነፍሴ ያለች ጌታን ታከብረዋለች አለች። የጌታዬ እናት አይደል ያለቻት? እናት ስለሆንኩ ድነት ተፈጽሞልኛል አላለችም። አልቦ ስርየት ዘእንበለ ይትካው ደም፣ ደም ሳይፈስ ስርየት የለም። አይደለም እንዴ? የኢየሱስ ደም ሳይፈስ የሰው ልጆች ኃጢአት ስርየት አያገኝም። ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ደሙ ነው ያነጻል። ስለዚህ እሷም ደም ያስፈልጋታል፣ የሚፈስ ደም ያስፈልጋል። ምን አለችው? ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ። አየሽው፣ መድኃኒት የሚያስፈልገው በሽተኛ ነው። ነገር ግን ምን አግኝታለች? መድኃኒቷን አግኝታለች። በአምላኬ በመድኃኒቴ ሐሴት ታደርጋለች። የባሪያይቱን ውርደት ባሪያ ብላ ነው ራሷን የተናገረች። እመቤቴ ይላታል ይሄ ትውልድ በሎ ይብላለች እንዴ? ብፅዕት ነው በሉኝ አለች።
ብጽዕና ማለት መባረክ ማለት ነው። የተባረከች ማለት ነው። የተባረከች ማለት ግን እመቤት ወይም ጌቲት ማለት አይደለም። እመቤት ጌቲት ነው። እግዚ የሚለው ነው እግዝእትነ የተሰጣት። እግዚ ጌታ ነው አይደለ? እግዝእትነ ደግሞ ጌቲት ለሴት ይሆናል። ድህነቱን ወደ ማን ወሰደችው ኦርቶዶክስ? አሁን ኢየሱስ ክርስቶስ በዚህን ሰዓት ሌላው ያማልዳል አያማልድም? ጥያቄ ይነሳል። ድብና አድርጎ ያማልዳል። ለምንድን ነው ኦርቶዶክስ አያማልድም ያለችው? ቅድም ወደ ጠየቅሽው ጥያቄ ሰው አምላክ አልሆነም። አምላክ ነው ሰው የሆነው አይደለም እንዴ? ፍጹም ሰው ፍጹም አምላክ ነው ስንል ሰው አምላክ ሆኗል ካልነን እግዚአብሔር የዘፍጥረት ምዕራፍ 2 ቁጥር 7 ሰውዬ ነው ማለት ነው። አይደለም እንዴ? ሰው የተፈጠረ ዛሬ አይደል? ሰውን በመልካችን በምሳሌያችን እንፍጠር ብሎ ቁጥር 26 ላይ ምዕራፍ 1 ቁጥር 26 ላይ አለ። ነገር ግን ያን ምንድን ነው የሚለው 2:7 ላይ ያን አብራራለን፣ በደንብ አድርጎ ገለጠልን። ሰውን ከምድር አፈር አበጀው፣ የሕይወትን እስትንፋስ በአፍንጫው እፍ አለበት። እሱ እኮ እግዚአብሔር ነው፣ አስቀድሞ እግዚአብሔር ነው። ቀዳሚሁ ቃል ውእቱ ቃል ወእግዚአብሔር ውእቱ ቃል ሥጋ ኮነ ብሎ ዮሐንስ የነገረን በመጀመሪያው ቃል ነበረ፣ በእግዚአብሔር ዘንድ ነበረ፣ እግዚአብሔር ነበረ ያለ እንጂ ያ እግዚአብሔር ሰው ሆኖ ነበር አይለንም። አሁንም ደግሞ ሰው ሆኖ ሲመጣ ሰውን አምላክ አደረገው አይልም። በደንብ እንረዳ። ይህ ነገረ መለኮታዊ ይዘት ስላለው በጣም የተበላሸ አስተምሮ ስለሆነ ሰው አምላክ አልሆነም፣ አምላክ ግን ሰው ሆኗል። ስለዚህ ኦርቶዶክስ ለምንድን ነው የማትቀበለው አማላጅነትን ካልሽ እሱ ሲያርግ ነው አንዳንዶቹ የሚሉትን ነው። ረቀቀ ይላል። ራቀና ረቀቀ ይለያያሉ። ራቀ ማለት አይናቸው እያየ ሉቃስ 24 ከፍ ከፍ አለ። የሐዋርያት ሥራ ላይ ደግሞ ደመና መጣ ሰወረችው ይላል። ያ ደመና በመጣች ጊዜ ሰውነቱን ከዚህ ጥሎት ሄደ የሚሉ አስተማሪዎች፣ ቀባጣሪዎች ሰምቻለሁ። ምንድን ነው የሚያመለክተው? የኦርቶዶክስ መሰረታዊ አስተምህሮ የተዘበራረቀ እንደሆነ ያሳያል። ስለዚህ እሱ በፍጹም ሰውነቱ ምን ይዞ ሄደ? ሃሌሉያ! ይኸው ወደ ቅድስት በገዛ ደሙ ነው የሚለው ገባ ይላል። ደም ለመለኮት የለው፣ አጥንት ለመለኮት የለው። ኢየሱስ እኮ ይህን ለማረጋገጥ 40 ቀን እኮ በዚህ ምድር ላይ እየበላ ማሳይቶናል። አይደለም እንዴ? በላ ይላል። እንደገና ደግሞ ለተጠራጣሪዎች ኑ ዳሱኝ፣ መንፈስ ስጋና አጥንት የለውም ዳሰኝ ብሎ አሳይቷል። ከዛስ አብሯቸው ቆይቷል፣ አስተምሯቸው። እንዲያውም እኮ ያስተማራቸው ቅድም የጠቀስኩት ማቴዎስ ወንጌል ምዕራፍ 28 ከትንሣኤው በኋላ እኮ ነው ሂዱ ብሎ ያዘዛቸው። አይደል? ስልጣን ሁሉ በሰማይና በምድር ተሰጠኝ። ለማን ነው የተሰጠው? ለአምላክ ስልጣን ይሰጠዋል? ቲጂ እንደ ነገረ መለኮት እንማማር ከተባለ ለአምላክ ስልጣን ይሰጠዋል? ለአምላክነት ስልጣን ይሰጠዋል? በእውነቱ የለም። ተፈትኗል እኮ ኢየሱስ። ይህ ሁሉ ክብራቸውም የነገስታት ለእኔ ተሰጥቶኛል፣ ለእኔ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አላለውም ዲያብሎስ? እንዴ በምንድን ነው እንዲህ ያለው? አምላክን ነው እንዲህ ብሎ የፈተነው? የእግዚአብሔር ልጅ ከሆንክ እያለ እኮ ነው የፈተነው። ዲያብሎስ እንኳ የእግዚአብሔር ልጅነቱን አውቋል። እንኳን እንዴ መታወር እኮ ነው በእውነቱ። ከዛ ምንድን ነው ያደረገው? አረገ ይላል። አረገ ማለት ሄደ ወጣ ማለት ነው። በአብ ቀኝ ተቀመጠ ይላል መጽሐፍ ነው ያለ። ተቀመጠ በአብ ቀኝ በክብር ሆነ ማለት ነው። ግን ምንድን ነው በአብ ቀኝ ሆኖ? ሊቀ ካህን ነው። በነገር ሁሉ ተፈትኖ በሰማያት ያለፈ ትልቅ ሊቀ ካህን አለን ያለው የዕብራውያን ጸሐፊ ሊቀ ካህን ነው። ካህናት ለመለኮት አይሰጥም። ክህነት ለሰው ልጅ ነው።
ረቀቀ ማለት ታዲያ ምን ማለት ነው?
ስጋ በመለኮት ተዋጠ፣ መለኮት ሆነ፣ ሰውነት የለም። አሁን ከማን ወደ ማን ቀጥታ የሚሉት ልንገርሽ፣ ከማን ወደ ማን ያማልዳል? እሱ መለኮት አይደለም። ከማን ወደ ማን ነው የሚያማልደን ይላሉ መጽሐፍቶቻቸው። ደግሞ ይቤሎሙ ኢየሱስ ለአርዳኢሁ ነሐሴ ሚካኤል ዚቅ ላይ ኢየሱስም ደቀ መዛሙርቱን እንዲህ አላቸው፣ ወደ አባቴና ወደ አባታችሁ አድርጋለሁ ምሕረትን ለእኔ ለሆኑት ልለምን ይላል። ምልጃ ማለት ልመና ማለት ነው አይደለም? ምሕረትን ለእኔ ለሆኑት ልለምን ወደ አባቴና ወደ አባታችሁ ምን እላለሁ አድርጋለሁ አላቸው ይላል። እንዲያውም ድጓ መጽሐፍ ዘዕርገትና ዘትንሣኤ ድጓ መጽሐፍ ይህንን በደንብ አድርጎ ነው የሚነግረን ጌታችን ኢየሱስ ክርስቶስ ማላጅ እንደሆነ።
ይህ ብቻ አይደለም። በመጽሐፈ ሰዓታት ሞገስነ ወክብርነ በሚለው ሊቀ ካህናት ዘይቀውም ሎሙ ለቅዱሳን በደብተራ ስም እንተ እግዚአብሔር ተከላ ውእቱ ኢየሱስ ክርስቶስ ይላል። እግዚአብሔር በተከላት በሰማያዊቷ ድንኳን ለቅዱሳን የሚቆምላቸው ዘይቀውም ሎሙ ሊቀ ካህናት ወይም አገልጋይ ሊቀ ካህናት ምንድነው? የብሉይ ኪዳን እኮ ቤተ መቅደስ የሚያገለግል ነው አይደል? ኢየሱስ አሁን የሰማያዊቷ ያችኛ ገና ምናያት ሃሌሉያ ልትገለጥ የምንጠባበቃት ሰማያዊቷን ኢየሩሳሌም ያችን ሰማያዊቷን ጽዮን ያችን ቤተ መቅደስ የሚያገለግል ኢየሱስ ነው። ምንም ይሄን ከዚህ ትምህርት የሚቀይር ካለ እሱ ነው አርዮሳዊ፣ እሱ ነው መናፍቅ፣ እሱ ነው እግዚአብሔርን የሚደፋፈር በእግዚአብሔር ላይ ተረከዙን ያነሳ። እግዚአብሔር ተዋረድኩ ሳይል እግዚአብሔር የተዋረደ ይመስላችኋል? እግዚአብሔርን ያዋረዱት ሰው ሆኖ መጥቶ ስላዳነን በእርሱ ባለማመናቸው ነው እንጂ እግዚአብሔር እኔ ነኝ ማድናችሁ ብሎ ልጁን ልኮ አድኖናል። ልጁ ደግሞ አሁን በሰማይ ይታያል። ለዚህ ነው እነሱን ሞት ስለከለከላቸው እርሱ ስለ እነሱ ምን ይላል? ዘወትር ሊያማልድ የዕብራውያን ጸሐፊ ምዕራፍ 7:25 ላይ ዘወትር ሊያማልድ በሕይወት ይኖራል። ሊያማልድ ነው የሚለው ወይ ተነብሎሙ ይላል ግዕዙ፣ ይለምንላችኋል ይላል። አረ ክብር ለኢየሱስ ይሁን። አይ በግዕዝ ሊሸውዱ ሞክረው ነበር። ሮሜ ምዕራፍ 8 ቁጥር 34 ላይ ምን ይላል መሰለኝ? ስለ ማን ነው የሚኮንንስ ማን ነው የሚያጸድቅ ማን ነው? እግዚአብሔር ነው ምናምን ይልና የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው ክርስቶስ ኢየሱስ ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። ስለኛ የሚማልደው ግሪኩ የሚማልደው ነው የሚለው። ግሪኳን ከታች ያወረዱትና አሁን መጽሐፍ ቅዱስ አዲሱ 2000 ዓመተ ምህረት እትም መጽሐፍ ቅዱስ አሳትመዋል። ግዕዙ ወይትዋቀስ በእንቲአነ ነው የሚለው፣ የሚከራከር ነው የሚለው፣ የጠብቅና ስራ ይሰራል ነው የሚለው። ግዕዙ ወይትዋቀስ ነው። እግዚአብሔር የተባረከ። ቅድም ከጠየቅሽ ጥያቄ ጠቅሞኛል ያልኩሽ የቤተ ክህነቱ ትምህርት ጠቅሞኛል ምልሽ ለዚህ ነው። በግዕዝ አሁን ወንጌላውያኑ የሚፈርደው በግዕዙ ይላል ብለው ቢነግሯቸው አሜን ብለው ነው የሚቀበሏቸው። በግዕዙ የሚፈርደው ይለዋል ቢሏቸው እኔ እንግዲህ አይሸውደኝም። የሚከራከረው ነው የሚለው። ተዋቀሰ ተከራከረ ነው። የሚማልደው ስለኛ የሚማልደው የሚለውም በግሪኩ ከታች አስቀምጠው ስለኛ የሚፈርደው ብለውታል። እግዚአብሔር እኮ ልጁን ሲልከው ወደ ዓለም ላከው ይልና በዓለም እንዲፈርድ ሳይሆን ዓለም በልጁ እንዲድን ነው ነው ይላል ዮሐንስ ወንጌል ምዕራፍ 3 ላይ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከው። ለመፍረድማ እዛ ሆኖ ምን ችግር አለው? ማንጫጫት ይችላል እግዚአብሔር። ምድረ የእስራኤል ጠላት እኮ በጦርነትም በምንም በባህርም ሲያሰጥመው ነው የኖረ እግዚአብሔር። የለም በኢየሱስ ክርስቶስ መግደል የሚባል መፍረድ የሚባል ማጥፋት የሚባል የለም። በእርሱ አምኖ ሰው ሁሉ የእግዚአብሔርን ምሕረት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ጽድቅ፣ የእግዚአብሔርን መንግስት እንዲወርስ ነው። እግዚአብሔር የአዲስ ኪዳኑ እግዚአብሔር ጥንትም የነበረ እግዚአብሔር ነው። አዲስ ኪዳን ላይ የሚሰራው ደግሞ ራሱ እግዚአብሔር በዚህ መልኩ ነው የተገለጠው። ቁጣ ሁሉ በልጁ በርዷል። ለዚህ ነው ሰው እንደፈለገ ሲሆን ዝም ይላል እግዚአብሔር፣ ዝም ይላል። ለምን? በሰማይና በምድር ያለው ሐሳቡ ዓለምን ሁሉ በማን ለመጠቅለል ነው? በክርስቶስ ለመጠቅለል ነው። እንዲሁም ጴጥሮስ የዘገየው ጌታ ሰዎች ሁሉ እንዲድኑ ስለፈለገ ነው የሚለው አይደል? ቀለል አድርጎ እንድንድን ነው የሚፈልገው፣ እንድንጠፋ አይደለም፣ እንዲፈረድብን አይደለም። ለምን? ክርስቶስ ሞቶልናል። ስለዚህ በቤተ ክርስቲያን ብዙ አስታራቂዎች አሉ፣ ብዙ አማላጆች አሉ። ግን እውነቱን ልንገርሽ በሃይማኖት መጽሐፍ እንዲያው ስለበዛ እንጂ ብዙ ጥቅስ አለ። ውዳሴ ማርያም ጸሐፊ ወኮነ አራቂ ለአዲስ ኪዳን ይላል። የአዲስ ኪዳን አስታራቂ ይላል ውዳሴ ማርያም፣ የእሑድ ውዳሴ ማርያም ወኮነ አራቂ ለአዲስ ኪዳን፣ የአዲስ ኪዳን አስታራቂ ሆነ በውሒዘ ደሙ ቅዱስ፣ ቅዱስ በሆነው በፈሰሰው ደሙ ነው የሚለው። ቅዳሴ መጽሐፍ ላይ ስታነቢ ወናሁ ደመ መሲሕከ ንጹሕ ዘተክዕወ በቀራንዮ ይኬልህ ህየንቴ፣ እነሆ ስለ እኔ በቀራንዮ የፈሰሰው ደም አሁን አሁን ስለ እኔ ምን ይላል? ይጮሃል። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ስለዚህ አሁን ለማንኛውም ሰው ለሙስሊሙም ለማያምነው ሰው ሁሉ የኢየሱስ ክርስቶስ ደም ይኸውልሽ ከኃጢአት ሁሉ ሊያነጻ ምንም አይነት ነገር ሳይዘጋ ክፍት ሆኖ ወደሱ የሚመጡትን ሁሉ ያድናቸዋል። ወደ እግዚአብሔር መንግስት ይጨምራቸዋል። ደሙ ከኃጢአታቸው ያነጻቸዋል፣ ይቀድሳቸዋል። ይሄ ነው እንግዲህ የኢየሱስ ክርስቶስ አማላጅነት። ምንም ሌላ እንደው ብዙ ጥቅስ አለ። ምን ያደርግልናል? ምን ያደርግልናል? ስለዚህ ቁርባን ያድናል ይላል። ቁርባን ጌታ የሚቀርበው ህብስት በግዕዙ ህብስት ነው፣ በአማርኛው ዳቦ ነው አይደል? ይቅርታ እንግዲህ ዳቦ ነው። በግዕዙ እንኳን እንትን ነው መሰለኝ ህብስትም በግዕዝ ነው፣ ናይትም ይባላል፣ ቂጣ ማለት ነው። እንዲህ ቋንቋው ያከብደው ያቀለው እሱ ላይ አንድ ትችት ስለሰማው ነው። እንዴት ዳቦ ትላለህ ብለውኝ ነው። እንዴት ላድርግ አማርኛ ስናገር ዳቦ ልበል እንጂ። እና የሚቀርበው ህብስት እና የሚቀርበው ወይን ቀጥታ ሀበነ ንህበር በዘዚአከ መንፈስ ቅዱስ ብሎ ቄሱ ቅዳሴ ሲጨርስ ይህን ዜማ ሲጮኸው ሲያዜመው በመንፈስ ቅዱስ አማካኝነት ቀጥታ ወደ አማናዊ ወደ እውነተኛ ስጋ ህብስቱ ወደ እውነተኛ ደም ወይኑ ይቀየራል።
እንዴት ግን ይህንን አሁን ከመጽሐፍ ቅዱስ አንጻር እንዴት ያዩታል እርስዎ?
ኮኔው እንጂ ጌታችን ኢየሱስ ክርስቶስ የቱን ጥቅስ እንደሚጠቅሱልሽ
ዮሐንስ ወንጌል ምዕራፍ 6።
6 እኮ ግልጥ እኮ ነው። ስለ መብል ስለ መጠጥ እኮ ተጠይቋል አይደለም? በዚህ 5000 ህዝብ አብልቷል አይደል? 5000 በሁለት ዓሣ በአምስት እንጀራ አጠግቦ 12 መሶብ አትርፏል እኮ አይደለም? ከዚያ ያን ያዩ ሰዎች ተከተሉት። ጌታ እዛ ጋር የተናገረው እኮ የምትከተሉኝ ስለበላችሁ ነው። አባቶቻችሁ መና በምድረ በዳ መና በሉ ሞቱ ማለት። ይህን እንጀራ የሚበላ ሰው ይሞታል አለ። መቀየር የነበረበት ያን እንጀራ ነበር። ብዙዎች ስለበሉት ብዙዎች መዳን ነበረባቸው በዚያ እንጀራ አይደለም እንዴ? ያን እንጀራ ቀየር አድርጎ ቀይሮት የለ አብስቶት የለ አበርክቶት የለ። ያውስ እኮ ስድስት እኮ ማነው አምስት እንጀራ እኮ ነው። አምስቱ እንጀራ ያን ያክል አባዝቶ ያን ያክል ህዝብ ከመገበ ያን ሁሉ ህዝብ ምንም መስቀል ላይ ሳይወጣ በዚያ እንጀራ ማዳን ይችል ነበር። ግን ምን አላቸው መሰለኝ? ይህንን የበሉ ይሞታሉ፣ ግን ከሰማይ የወረደ አሁን ከሰማይ የወረደ እንጀራ እኔ ነኝ እያለ ራሱን ይነግራቸው። ከዛ እኔ ማለት ምን ማለት ነው? ሕያው ቃል ቃሉ ነው፣ ሕይወትም ነው መንፈስም ነው። በቃሉ መታመን በቃሉ ማለት ጌታ ቃሉ በነገራችን የእግዚአብሔር ቃል ነው ራሱ በሚናገረው ቃል ያንን አምኖ መቀበል ያንን ከሰማይ የወረደውን ኢየሱስ መብላት ማለት እኮ ምን ማለት ነው? ለጥቅም መዋል ማለት ነው። ለራስ ማድረግ ማለት ነው። ለራስ ማድረግ እኛ እኮ እንትን ስለምንወድ ነው፣ ይሄ እንጀራ ስለምንወድ መንፈስ የሆነውን እንጀራ ስለማናውቀው መንፈሳዊውን እንጀራ ስለማናውቀው ነው እንጂ መንፈሳዊ እንጀራ ነው። እዚያ ጋር እኔን ብሉኝ ነው ያላቸው፣ እኔን እመኑኝ ነው ያላቸው። ለዚህ ነው እኮ ያመነ ያመነ ነው የሚለው በሌላ ቦታ ስታይ። ለዛ ነው እነ ጴጥሮስ እንዴ ይሄ እኮ እንዴት ነው የሚያስጨንቅ ንግግር ምናምን ብለዋል እኮ። እንዴት ነው ይህ ሰውዬ የሚያስጨንቀን ብለው ሲናገሩ ከእናንተ ልትሄዱ ትፈልጋላችሁ አላቸው። አሃ ከአንተ ወደ የት እንሄዳለን? አይ እንጀራውን አገኙት፣ እንጀራው ተገለጠላቸው። ምንድን ነው? አንተ የዘላለም ሕይወት ቃል አለ። ከአንተ ወደ ማን እንሄዳለን? ስለ እንጀራው የዘላለም ሕይወት ቃል ነው። ምንም ግልጽ እኮ ነው። በነገራችን እኔ እዛ ጳውሎስ ትምህርት ቤት የሚማሩ መነኮሳት ጋራ ይሄ የጳውሎስ ትምህርት ቤት አለ። እነሱ ጋራ ውይይት እያደረግንን አንድ ጊዜ ይህንን ጥቅስ አንድ አባት ረድተውኛል። ይህ ጥቅስ አይጠቀስም በአባቶች ታሪክ የዮሐንስ ወንጌል ምዕራፍ 6 በፍጹም ስለ ቁርባን አይደለም የሚያወራው፣ ስለ ራሱ ስለ ጌታ ነው የሚያወራው፣ ጌታን ስለማመን ነው ብሎ እንዲያውም እሱ ሞግቶልኛል። ያ መነኩሴ እግዚአብሔር ይባርክ ብዬው መጥቻለሁ። አሁን አንድ ሰው ይኸውልሽ ሊሞት ሲደርስ ሊሞት ልክ ነፍሱና ስጋው ሊለይ ሲደርስ አቁርቡት ይባላል። ይሄዳል፣ ይቆርባል። ከዚያ በኋላ እንደ ዳነ ይቆጠርለታል። አልዳነም፣ ምን ይደረግለት ይባላል? ፍታት ይፈታለት ይባላል። ምን ስለሆነ? ስላልዳነ። አየሽው እንትኑ ውስብስብ እኮ ነው። ፍታት ይፈታል። ከዛ ከፍታቱ ይቆምና እግዚኦ ያዕርፍ ነፍሰ ገብርከ ይላል። ይችን የባሪያህን ነፍስ አሳርፋት ይላል። ከዛ ከሚደገመው ከ150ው ዳዊት ደግሞ 109 ላይ ያለውን ዳዊት ስታዩ ወብእሲቱ ትኩን መበለተ፣ ሚስቱ መበለት ትሁን፣ ወይኩን ውሉዱ እጓለ ማውታ፣ ልጆቹ ወላጅ አልባ ይሁኑ፣ ወይበርብሮ ባለዕዳ ኩሎ ንዋዮ፣ ባለዕዳ ያለውን ሁሉ ይውሰድበት፣ ወይጥፋ እምድር ዝክሩ፣ መታሰቢያውም ከምድር ይጥፋ፣ ወይርከብ ዘይረድኦ፣ የሚረዳው ይጣ።
አየሽው? ማን ነው የሚደገመው? ዳዊት መዝሙር 109 ነው የምልሽ። ይህንን ምናልባት ጴጥሮስ መኖሪያው ምድረ በዳ ትሁን ተብሎ እንደተጻፈ በዛ ሰው ፋንታ ሌላ ሰው ምረጥልን ብለው ማትያስንና ማን ነው እንትናን የአርማትያስን ዮሴፍን አቅርበው የጸለዩት ጸሎት ስለ ይሁዳ ነው የተነገረ ተብሎ ይታወቃል። ለምን እነ ጴጥሮስ ስለጠቀሱት እንጂ እንዲያውም ዋና ስርወ ቃሉ ዳዊት ስለ ጠላቶቹ የተናገረው ይሄ ይደገማል። ፍትሐት ላይ ዳዊት ደገማ አታውቂም? ከዕለት እስከ ዓመታት ዳዊት ተደግሞለት ይባላል። ዳዊት ተረግሞለት ነው የሚባለው መባል ያለበት በዳዊት ተረግሞ ነው የሚባለው። ዳዊት ብዙ ጊዜ ስለ ጠላቶቹ ፍለጣቸው፣ ቁረጣቸው ነው አይደለም። ይሄ ስለተደገመ ሰውየው ጸድቋል ይባላል። እዚያ ቁርበን አጸደቅ ነው ይላሉ፣ እዚህ ይረግሙታል። አስቸጋሪ እኮ ነው እንጂ። ስለዚህ ይሄ ሁሉ ምንድን ነው ስትይ የመጽደቂያ መንገድ ነው። ፍትሐት አንዱ። ሌላው ቁርባን ነፍስ ይማር፣ ይሄ ማቁረብ ማስቀደስ ማለት ነው። በሳልስት፣ በሰባት፣ በ12፣ በ30፣ በ40ው፣ በ80ው፣ በመንፈቁ፣ በዓመቱ ሁል ጊዜ ዓመታቱን ጠብቆ አንቺን አልገጠመሽም እንጂ የእናትሽን ዓመታት ማታወጭ። እንደውም አንዱ ምን አለኝ፣ አንድ ወዛደር ሆኖ የሚኖር ከተማ ላይ የሚኖር ገበሬ የነበረ ሰውዬ ተናገረው ያለውን እየነገረ ይነበራል። እና ምንድን ነው የእናቱን ቁርባን ከጨረሰ በኋላ አባቱ ሞተ አሉ። አባቱ ሲሞት በቃ ያለውን በሮቹን ሽጦ የአባቱን ቁርባን ጨረሰ። ተስካሩን አውጥቶ በምን ይረስ? ስለዚህ አማራጩ ምንድን ነው? ከተማ ገብቶ ወዛደር መሆን፣ ተሸካሚ ላባደር መሆን። ይህን ያክል ጉድ አለ። ይህን ስናገር ግን ጥላቻ ነው አይደለም። መታረም አለብን። እግዚአብሔር ሞኝ አይደለም። ይኸውልሽ እግዚአብሔር ይህን ዓለም እንዲሁ በምናምንቴ ነገር ማዳን ቢፈልግ ኖሮ ልጁን ወደዚህ ዓለም መላክ አያስፈልገው። ድንግል ማርያም በድንግልና ወልዳ፣ በድንግልና ጸንሳ በድንግልና ወልዳ የእሷ ስጋ ደም ፈሰሰ፣ የእሷ ስጋ ተሰቀለ ብሎ ከመናገር ይልቅ ልጁ ከእሷ ሳይወለድ እሷን እንዳለ እነ ድንግልናዋ ሰቅሎ አንጠልጥሎ በእሷ ዓለምን ማዳን ይችል ነበር። ቅድም እንዳልኩሽ ብኪ ድኅነ ዓለም፣ በአንቺ ዓለም ዳነ። ይሄ እኮ ነው። ያለ ድንግል አማላጅና ያለ ድንግል ማርያም አማላጅነት ዓለም አይድንም። ጴንጤና ውሻ ሳይጮህ አያድርም ይላል። ትናንትና አንድ duet አድርጌዋለሁ ቲክቶክ ላይ የማርያም ስዕል ይዞ አየሽው ምን ያክል ጥላቻ። ያለ ድንግል ማርያም አማላጅነት ዓለም አይድንም። ዓለም ያለ ኢየሱስ ክርስቶስ አማላጅነት፣ ያለ ኢየሱስ ክርስቶስ አስታራቂነት፣ ያለ ኢየሱስ ክርስቶስ መካከለኛነት፣ በሰውና በእግዚአብሔር መካከለኛ ከሆነው ከሱ በስተቀር የሚያድን ማንም ስለሌለ ዓለም የሚድነው በኢየሱስ ሲያምን ነው። ለዚህ ነው ሌላ ቦታ ላይ ምን ይላል? በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን ለዕረፍት ዘኮንኪ ትእምርተ ኪዳን ሰንበተ ሰንበታት ማርያም ዕለተ ብርሃን ብኪ ይትፌሥሑ ዘገነተ ጽጌ ጻድቃን ወብኪ ይወጽኡ ኃጥአን እምደይን። ይቅርታ እንግዲህ ግዕዝ ስደግም ድግምት እንዳይመስልሽ፣ ጤናማ ነው። ይኸው መጽሐፍ እንዳለ ይላል። የትኛው መጽሐፍ እንዳለ አይታወቅም። ማሕሌተ ጽጌ ነው መጽሐፍ እንዳለ በፈጣሪና በፍጡራን መካከል መካከለኛ የሆንሽ አየሽ፣ ለዕረፍት ዘኮንኪ ትእምርተ ኪዳን፣ የኪዳን የታወቀው ኪዳን የመቼ ብሉይ ኪዳን ላይ የሴቲቱ ዘር ተብሎ የተገባው ኪዳን ለዛ ኪዳን ተገብቶልሽ እረፍት የሆንሽ ለማን? ለሰው። ለዕረፍት ዘኮንኪ ትእምርተ ኪዳን፣ ትእምርተ ኪዳን ብኪ ይትፌሥሑ ዘገነተ ጽጌ ጻድቃን፣ በአንቺ የገነት አበባ ጻድቃን ሁሉ ይደሰታሉ። ወብኪ ይወጽኡ ኃጥአን እምደይን፣ ኃጥአን ደግሞ ከኩነኔ ከፍዳ በአንቺ ይወጣሉ። በማን? በማርያም። ማርያም አታወጣው የለም። ወአመ ምጽአቱ ለወልደ እጓለ እመሕያው የሰው ልጅ በመጣ ጊዜ ነው የምትል ቤተክርስቲያን ራሷ። ይትከወስ ኩሉ ኃይለ ሰማያት ወምድር፣ የሰማይ ኃይላትና ምድር ሁሉ ይናወጣሉ ትላለች ቤተክርስቲያን። አሚሃ ይበክዩ ኩሎሙ ኃጥአነ ምድር፣ በዛን ጊዜ የምድር ኃጢአተኞች ሁሉ ይጮሃሉ፣ ያለቅሳሉ። ሶበ ይሬእይዎ ለወልደ እጓለ እመሕያው ዝማሬ መዋሥዕት ላይ የሰው ልጅ ነው መጽሐፍ ቅዱስም ይላል የሰውን ልጅ ባዩት ጊዜ ዋይ ዋይ ይላሉ።
አየሽው? እንዲህ ካሉ ምንድን ነው የተዘበራረቀባቸው? ለምንድን ነው አሁን ፍጹም ሰው ሊቀ ካህን ነው፣ አሁንም ስለኛ ይታያል ወይም ይቆምልናል፣ ይማልዳል የሚለውን ያፈሩበት ብለሽ ስጠይቂ እንዳሉት ግራ ገብቷቸው ነው። ከማን ወደ ማን ስለሚል አሃ ሰው ሆኖ ሲመጣ ማን ሆኖ ነው የመጣው? ፍጹም አምላክ ነው አልን እኮ። ፍጹም አምላክነት እኮ አሁንም አለ እኮ፣ አምላክ ነው። እንዲያውም ጳውሎስ ተናግሯል እኮ አሁን ኢየሱስን ማን አየው በስጋ? ከእንግዲህ ወዲህ ክርስቶስን በስጋ እንደሆነ አናውቀው። ምንም እንኳ በስጋ እንደሆነ ብናውቀው ከእንግዲህ ወዲህ ግን እንደዛ አናውቀው። ለምን? እሱ ማንም ሊቀርበው በታላቅ ብርሃን ውስጥ ገብቷል። አሁን ኢየሱስ እነሱ እንደሚሉት ማርያምን ለማቁረብ ለመውሰድ ይመጣል። ጊዮርጊስን የተበተነውን አጥንቱን ሰብስቦ እንደገና የሕይወት እስትንፋስ እፍ ብሎ ጊዮርጊስ እንደገና ሰው አድርጎ ለመሄድ ይመጣል። እንደገና የማርያም ቤተ መቅደስ ሰኔ 21 ላይ በ20 ተሰርቶ በ21 ቅዳሴ ቤቱ ይባላል። ቅዳሴ ቀድሶ ሊሄድ ይመጣል ሚሉ ትርክቶች ከመጣ የሚመጣ ዳግመኛ አንድ ጊዜ ይመጣል። አሁን ምን ጠብቀው የእሱ ምጽአት ነው። እንዴት ነው ሰማያት ይናወጣሉ ካለን እኮ እሱ ሲመጣ ይናወጣሉ። እንዴት ነው ዝም ብሎ ተራ ሰው አድርገውት እንደው ተራ ዝም ብሎ በአንድ plane ተሳፍሮ ከአሜሪካ ኢትዮጵያ ምናምን የሚመላለስ ሰው አደረጉት። እንደሱ አይነት ዕቃቃ ጨዋታ የለም በእግዚአብሔር ቃል። ስለዚህ አማላጃችን እሱ ነው፣ አስታራቂያችን እሱ ነው። እሱ ነው ሁሉን በሁሉ የሆነልን ጌታችን ኢየሱስ ክርስቶስ ብቻ ነው። በቤተ ክርስቲያን ያለው የአማላጅነት ጉዳይ ዝብርቅርቁን የወጣ ነው። ማርያም ታማልድሻለች። አማላጄ እንዲያውም ስትዘምረው አማላጄ አማላጄ እያሉ ይዘምሩላታል። የለም እንደሱ የሚባል ትምህርት የለም። ይሄ ምናልባት ቢዘመር ቢዘምር በሰንበት ትምህርት ቤት ይዘመራል፣ በአቋቋም መምህራን ዘንድ ይዘመራል። እኔም ስዘምረው ስለነበረ ምንድነው ኑ ንስግድ ወንግደይ ላቲ ለመድኃኒትነ ማርያም፣ ለመድኃኒታችን ለማርያም ኑ እንስገድላት እንገዛላት። ለዘገብረት ብርሃናት አበይተ ባሕቲታ፣ ታላላቅ ብርሃናትን ብቻዋን ለሰራች። ዘፍጥረት ምዕራፍ 1 ገደል ገባ። ታላላቅ ብርሃናትን የሰራው እግዚአብሔር በቃ እኔ ብዙውን ነው የምነግርሽ፣ ግን ያው ከጊዜ አንጻር ተው። ታላላቅ ብርሃናትን ለሰራች ለመድኃኒታችን ለማርያም። መድኃኒት ማን ነው? መድኃኔ ዓለም ብለው ለምን ቤተክርስቲያኖች ተሰሩ? መድኃኒታችን ማርያም ለዘገብረት ብርሃናት አበይተ ባሕቲታ፣ ታላላቅ ብርሃናት ብቻዋን ለሰራች ለማርያም እንስገድላት እንገዛላት ይላል። ይሄ እውነቴን ነው የምልሽ። እንዲያው ምን ብዬ ልንገርሽ፣ በቃ ስታዩ ለዚህ ነው እዛ ውስጥ ላይ ያለውን ነገር ስለማውቀው ሰው እንመለስ ሲል ምንድን ነው የሰው ስል ለካ ሲመለስ ከዛ ለካ የወንበዴዎች ዋሻ ሆኖ የሚጠብቃቸው አካል አለ። አይተሻል አይደል? ፓስተሩ መጣ እዚህ ሲያውክ ሲበጠብጥ ወንጌላውያኑን እንደፈለገ ሲያደርግ ሲባልግ የኖረ ፓስተር ተመለስኩ ይላል። ግልጹን ነው የምነግርሽ፣ ምክንያቱም ቲክቶክም ገብቶ ስለነበር። አሁን ደግሞ እናቱ ኦርቶዶክስ አውቃታለሁ ይላል። እግዚአብሔር ምስክር፣ ይህ ሰውዬ ይህችን ቤተክርስቲያን እንዲሁም ሊያፈርሳት ይወጣል። አሁንም ይመስላችኋል ፓስተሮች መጡ ይሏል፣ እንዳይቀበሏቸው እንዲሁም ይህን ቴሌቪዥን እያዩ ማለት ይህን ፕሮግራም እያዩ እዚህ ቢሄዱ ፓስተሮች እንዳትቀበሉ ኦርቶዶክስ የበለጠ ይበታትኗታል። እውነት መንገድ ሕይወት የሆነውን የክርስቶስ ኢየሱስን ቃል ሰምተው ይህን ቃል ይቀበሉ። እኛ ህንፃ እንዲፈርስ ህንፃ እንዲታደስ አይደለም ዋናው ትልቁ ጉዳይ የሰው ህይወት አይደለም። በአእምሯችሁ መታደስ ተለወጡ እንጂ ዓለም አትምሰሉ አይደለም እንዴ? ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አይ እኛም በክርስቶስ መሆን ነው ትልቁ ጉዳይ እንጂ የእንትን ጉዳይ አይደለም። እና አማላጅነት ምናምን ቅድም አንድ ነገር ተናገርሻለሁ። ምንድን ነው ያልሽው? በጥምቀት አሁን ጥምቀት እኮ ሁለት አይነት ነው ነገራችን። ጥምቀት ብሎ ካወራሽ ውሃን ላይሆን ይችላል፣ መከራም ሊሆን ይችላል። አይደል ያለ ጌታ አንዱ በቀኝ አንዱ በግራ ይሰቀሉ አለች የዘብዴዎስ ሚስት ሄዳ ዮሐንስና ያዕቆብ። አይ ሞኝ ነሽ ምስል አይቻላቸው እኔ የምጠመቃትን ጥምቀት ሊጠመቋት አይችሉም። ጥምቀት ሌላው ምንድን ነው? የመንፈስ ቅዱስ ጥምቀት ነው እኮ። እኔ በውሃ ለንስሐ ጠመቋቸው። በውሃ ብሏል እኮ ገልጽ አድርጎ። ለምን አላዳናቸውም? የውሃ ጥምቀት የሚያድን ከሆነ ዮሐንስ ጥምቀት ለምን አላዳነም? በውሃ ጠመቋቸው። ነገር ግን ከኔ በኋላ የሚመጣው እሱ በመንፈስ ቅዱስ ያጠምቃችሁ፣ በእሳት ያጠምቃችኋል።
ጌታችን ኢየሱስ ክርስቶስ አንድም ቦታ ላይ አላጠመቀም ይላል። ያጠምቅ ነበር ብሎ እዚያ ዮሐንስ ወንጌል ምዕራፍ 4 ላይ ተሽዋል ካለ በኋላ ነገር ግን ይላል ደቀ መዛሙርቱ እንጂ እሱ አላጠመቀም ይላል። ኢየሱስ ክርስቶስ የተጠመቀው ጥምቀት የድህነት ጥምቀት አይደለም። ምን ኢየሱስ ሊድን ነው እንዴ የተጠመቀው? ኢየሱስ ክርስቶስ አገልግሎት ሊጀምር ነው ያን ጥምቀት የጠመቀው። በጥምቀቱ ምልክት ነው። ምንድን ነው ያለው? እንግዲህ ፍቀድልኝ ጽድቅን ሁሉ እንፈጽም አይደል ያለው ዮሐንስ። አሃ እኔ ማን ነው ያጠምቅ የነበረው? ፈሪሳውያን ሲያጠምቅ የነበረው ዮሐንስ እኮ ነው ኢየሱስን የሚያጠምቀው። ሌላ ጥምቀት ነው እንዴ? አይደለም። ኢየሱስን የሚያጠምቀው ዮሐንስ ነው። አጥማቂ ዮሐንስ ነው። አሁን በቃ እንጨርስ፣ አጥምቀኝና ስራ ልጀምር ነው ያለው ኢየሱስ። ከዛ ሲጠመቅ መንፈስ አየሽ፣ ክብር ለኢየሱስ ይሁን፣ ከሰማይ መጣና አረፈበት በርግብ አምሳል፣ በእርሱ ደስ የሚለኝ የምወደው ልጅ እርሱ ነው አለ። ድምፅ መጣ ከሰማይ። ከዛ በኋላ ኢየሱስ ከተጠመቀ በኋላ የት ነው የሄደው? መንፈሱ ወደ ምድረ በዳ ወሰደው። አገልግሎት ጀመረ። ምድረ በዳ ላይ ሄዶ ኢየሱስ ስለ ውሃ ሊነግረን ነው ወይ የመጣ? አይደለም። መጠመቅ አለብን ወይ? አዎ ጥምቀት አለ። በነገራችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተማሪዎች በደንብ ይስሙኝ፣ የሚሰሙኝ ከሆነ መቼ ነው የተጠመቃችሁ ብለሽ ጠይቂያቸው። ሴት በ80 ቀኑ፣ በተወለደች በ80 ቀኑ፣ ወንድ በተወለደ በ40 ቀኑ ጥምቀት ነው። የውሃ ጥምቀት እኮ ነው። በ80 ቀን የተጠመቀች ሕፃን አንቺ ቆይ በ80 ቀንሽ ተጠምቀሻል ታውቂ ነበር እንዴ? እናትሽም አያውቁት እንኳን አንቺ እውነቴን ነው የምልሽ። እናትሽ ራሱ ትርጉሙን አያውቁት። እናቴ አታውቀውም ትርጉሙን። ወሰደችኝ አባ እንትና ለሚባል ክርስትና አባት ብለው ሰጡኝ። ጥሩ ገበሬ ነው፣ አርሶ አደር ነው። ክርስትና ላንሳው ልጃችሁን አለ። አነሳኝ መጡ አሉ ነው የምልሽ information። አነሳኝ። ይህ ሰውዬ ክርስትና ሲያነሳኝ ጣጤን ይዞ አሉ የአውራ ጣጤን ይዞ ስነ ምግባር ሃይማኖት አስተምረዋለሁ፣ ሃይማኖት አስተምረዋለሁ። ስነ ምግባር ጥሩ ነው፣ አባቶቻችን ጥሩ ስነ ምግባር አላቸው። ሃይማኖት አስተምረዋለሁ። ሃይማኖት ዝም ብሎ የምትማሪው ማንም ያስተምርሽ ነው እንዴ? ስለዚህ አለ ይህ ሰውዬ ግን አንድ ቀንም ስለ ሃይማኖት ነግሮኝ አያውቅም። ስኖር ማለት ነው። ክርስትና አባቴ የገሌ ነው ተብዬ ተነግሮኝ ልብስ ገዝቶልኛል። ከዛ ውጭ ምንም አላደረገልኝ። ሳድግ ነው ማለት ነው ካወቁ በኋላ ክርስትና አባቴ ነው ብለው ስለነገሩኝ። ከዛ በኋላ ምንድን ነው የሆንኩት? በቃ ክርስቲያን ተወለድኩ። መቼ ነው የተወለድክ ስትዩ በ40 ቀን። መቼ ተወለድሽ? በ80 ቀን። ምን አድርገሽ ተጠምቄ። ኧረ እንደሱ አንቺ ሳታውቂ ከዛ ጥቅስ ጥቀሽ ስትይ ማቴዎስ ማነው ዮሐንስ ወንጌል ምዕራፍ 3 ይጠቅሱታል። ከውሃና ከመንፈስ ያልተወለደ ቢለው ከዛ እሱ ይጠቅሱልሽና ሌላ ጥቅስ አምጣ። ያመነ የተጠመቀ ይሉሻል። ያመነ ማለት ሕፃን ነው እንዴ የሚያምነው? እንዴት ብሎ ሕፃን ያምናል? እኔ አሁን የ8 ዓመት ልጅ አለችኝ። ስለ እምነት ምንም ምኑን ያው ታነባለች፣ መጽሐፍ ቅዱስ ታነባለች፣ ስንጸልይ አሜን አሜን ትላለች። ግን አሁን በዚህ መሰረት ላይ ተመሰርታለች ወይ ትያለች። አሁን ይህች ልጅ ምንድን ነው የምትሆነው? እያደገች እየተማረች እያደገች እየተማረች ስትሄድ ስታውቅ ታምናለች፣ በደንብ በነፍሷ ታምነዋለች። ማንን? ኢየሱስን። ከዛም ትላለች ካመንኩ በኋላ እጠመቃለሁ። የት ላይ ያለ ጥቅስ? ማርቆስ ወንጌል ምዕራፍ 16 ቁጥር 16 አለ ትለኛለች፣ ትጠመቃለች። ለምን? እሷ አውቃ ነዋ መጠመቅ ያለባት። ኦርቶዶክሳውያን ግን ተጠመቅን የሚሉን በ40 ዓመት በ40 ቀናችን ነው የሚሉ። 40 ዓመትማ ጥሩ ነበር። በ40 ቀን ነው በ80 ቀን ነው የሚሉ። ስለዚህ አልዳኑ። ጥምቀት እንኳ ያድን ቢባል ነው ያልኩሽ፣ አያድንም። ግን ጥምቀት ያድን ቢባል እንኳ ጥምቀት ያድናል ብላ እንኳ ቤተክርስቲያን ብታስተምር ወይም ደግሞ ሌሎቹም በጥምቀት ማዳን ቢስማሙበት ኦርቶዶክሳውያን አልዳኑ፣ በጥምቀት አልዳኑ። ለምን? ምን ሳያውቁ እኮ ነው የተጠመቁ። እንግዲህ አንቺ ትታዝቢያለሽ፣ ነገ በዚህ ትሰሚዋለሽ። ውዥንብር ነው የሚወጣው። ስድብ የስድብ አይ እስቲ ቀጸላ ትክክል ነው ስንጠይቀው ከምን ተነስቶ ተናገር? የእግዚአብሔር ቃል ነው አይደለም? የለም እንወቀው እንመርምር የለም። በቃ አባቶች ያቆዩት ይላል፣ እናቶች ያቆዩት ይላል። ያንን ይዞ ነው ሲወርድ ሲዋረድ ከእናቴ የወረስኩት ይልሻል። እምነት አይወረስም፣ እምነት ይታመናል እንጂ የታመነውን ጌታ ማመን ነው። ብናምነው እርሱ ራሱ የታመነ ነው፣ ብንክደው ግን እርሱ ራሱ አይክድም ተብሎ ተጽፏል። ስለዚህ ጥምቀት ለህብረት ለመተባበር ሮሜ 6 ላይ በደንብ አድርጎ እኮ ምንም ማብራሪያ hermeneutics እንትን ሳሰጭ ቁጭ አድርጎልናል። በመቀበራችን ከእሱ ጋር መቀበራችን፣ በመነሳታችን ከእሱ ጋር መነሳታችን፣ ቅድም ያልኩት ቆላስይስ ምዕራፍ 3 ላይ ሞታችኋል፣ ሕይወታችሁን በእግዚአብሔር ከክርስቶስ ጋር ተሰውሯል አለን።
እዛው ነው ያለ ነው። እኔ በአብ ቀኝ ነው አሁን። ክብር ለኢየሱስ ይሁን። ከኢየሱስ ጋር በእግዚአብሔር ከክርስቶስ ጋር ነው የሚለው፣ ተሰውራችኋል ይላል። ከክርስቶስ ጋር ነኝ፣ ግን ምንድን ነኝ? እዚህ አገልጋይ። ማንን? ኢየሱስ። አንተስ? አልገለገልም፣ አገለግላለሁ። እሱ እንኳ በዚህ ምድር ሲመላለስ ሊያገለግል እንጂ ሊያገለግሉት አልመጣም። ስለዚህ አገልጋዩ ነኝ። ምን አድርጎ ምን ስለሆነ ዳንኩ፣ በአፌ መሰክርልሁ የዳንኩትን። ስለዚህ ከዛ በኋላ ምንድን ነህ አንተ ብባል ታማኝ አድርጎ ቆጥሮ ለአገልግሎቱ የሾመኝ። ከዚህ በፊት አገልጋይ አልነበርክም ወይ? አልነበርኩም። እንዴ ቅኔ ስቀኝ እኮ አብሮ ይላለው ለመኳንንቱ ካልተቀኘው እኮ አሰረ ነጋሲ የሚባል አለ ጣና ሞገድ ላይ ገሌ ብዬ እሱን ስም ካላስገባው እኮ እንዴ እጎሸማለሁ እኮ ስወጣ። እንዴት ስሜን እንትን ሳትል አንዱን ጠርቻ አንዱን ከተውኩት ቅኔ ስቀኝ ማለት ነው። ቅኔ ለፍጡር ይገባል እንዴ? ተቀነዩ ለእግዚአብሔር በፍርሃት ነው የሚለው። ለእግዚአብሔር በመፍራት ለእግዚአብሔር ተገዙ፣ ተቀኙ፣ ዘምሩ ነው የሚለው አይደለም እንዴ? እግዚአብሔር ይኸውልሽ አንድ ነገር ልንገርሽ ትዕግስት፣ ምንም በምንም ታምር ለማንም የማያጋራው አምልኮ አምልኮ ከእግዚአብሔር ውጭ የሚሰጥ ከሆነ እግዚአብሔር በዋናነት ቅር ቢለው ይሄ ነው። ሕጉ የሚለው እሱን ነው። እግዚአብሔር አምላክህን አምልክ ነው የሚለው። ይህንን አይጋራም እግዚአብሔር። ስለዚህ ለማን ነው አምልኮ የምንሰጠው? እናመልካ ይላል እኮ፣ እናመልካታለን ይላል እኮ፣ እንገዛላት ይላል። ኑ እንገዛላት፣ እንቀኝላት፣ እንዘምርላት ይላል። ለማርያም ዘምሩ፣ ለማርያም ዘምሩ፣ መስቀሎ ለወልዳ እንዘ ትጸውሩ። የልጇን መስቀል እየተሸከማችሁ ለማርያም ዘምሩ፣ ለማርያም ዘምሩ። አይ አጽንኦት ሰጥቶ እውነት እውነት እላችኋለሁ እንዳለው ጌታ፣ እውነት እውነት እልሃለሁ እንዳለው ጌታ ለማርያም ዘምሩ፣ ለማርያም ዘምሩ። ዝማሬ ለማን ነው የሚገባው? ለጌታ ለእግዚአብሔር። አምልኮ ለማን ነው የሚገባው? ለጌታ ለእግዚአብሔር። አንዳንዶቹ ዝማሬ አምልኮ አይደለም ይሉሻል። እና እንዴት አድርገን አምልኮ ካልዘመርንለት? ቅዳሴ ብቻ ነው። ቅዳሴማ እንግዲህ እኮ ነገር ጎሳ ልቤ ቃለ ሰናይ ዋና ያድ ግብሬ ለንጉስ የሚለውን ዳዊት ማነው መዝሙረኛው ዳዊት ልቤ መልካምን ነገር አፈለቀ፣ ስለዚህ የንጉሴን ስራ እናገራለሁ ብሎ የተናገረውን ጎሳ ልቤ ቃለ ሰናይ ዋና የድ ቅዳሴ ያለ ማርያም የማርያምን ምስጋና እናገራለሁ ልቤ መልካምን ነገር አፈለቀ ብሎ ከዛ በኋላ ይልላታል። እሷ ድንግል ማርያም ትቀበለዋለች? አትቀበለውም። በፍጹም ድንግል ማርያም እንዲህ አይነት ክብር አትፈልግም። ባሪያ ያለች አምላክ ናይ ብላ አንድም ቀን አትቀበልም። ብትኖር በዚህ ጊዜ መቼ ስጡኝ ክብር አለች። እሷ ክብር ሰጠች እንጂ የአባቶችን አምላክ ብላ ሉቃስ 1 ላይ የአብርሃምን የዘሩን ታሪክ አንስታ ያንን የእሷን ውርደት አይቶ ከእሷ እሱ እንደተወለደ እንዴት አድርጋ ነው ያመሰገነችው? እና ያንን ያመሰገነች ጌታን ያመሰገነች ድንግል ማርያም አሁን ይህ ክብር ለአንቺ ይገባሻል ብታያት አትልም። ለማርያም የልጇን መስቀል ተሸክማቸው ለማርያም ዘምሩ። ጌታ ደግሞ እንዲህ ነው ያለው፣ መስቀሉን ተሸክሞ የማይከተለኝ የራሱን መስቀል ቀጸላ የራሱን መስቀል የጌታ መስቀሉ ምንድን ነው? መከራ ነው። ጌታን ስከተል የሚከተለኝ መከራ አለ። ሰው የማይፈልጋት አለች ይቺ መሰል ይቺ ስብከት ታስፈራለች አይደል? በዚህ ዓለም ሳላችሁ መከራ አለባችሁ ምናምን ይልና አይዟችሁ፣ ነገር ግን ዓለሙን አሸንፌዋለሁ። አዎ ዓለሙን አሸንፌዋለሁ ብሏል። መከራ አለባችሁ ብሏል እኮ የግድ ነው እንቀበላለን። ጴጥሮስ ይህን መከራ ተቀብሏል። ጳውሎስ ተቀብሏል። ሌሎች ሐዋርያት ተቀብለዋል። እነ ያዕቆብ ተሰይፈዋል አይደለም? ያዕቆብ ጴጥሮስም በጤናማ በሽታ አይደለም፣ በበሽታ ተኝቶ አልጋ ተይዞለት አይደለም የሞተው፣ ሆስፒታል ገብቶ አይደለም። ጳውሎስም እንደዚሁ ነው። አባቶቻችን ይህንን ሁሉ ገድል ሲጋደሉ የዚህ ዓለም ነገር በቃ ምንም አይደለም ብለው ሲተው ለጌታ ብለው ነው። ሙሴ ማነው ብድራቱን ትኩር ብሎ ተመልክቶ ይላል የፈርዖን የልጅ ልጅ መሆንን እምቢ አለ ነው የሚለው። ለምን ፈርዖን ቤት ምቾት ተድላ አለ። ስለዚህ አሁን በምቾት በተድላ ያሉ ፈርዖናውያን ናቸው ማለት የፈርዖን ቤተሰቦች ናቸው። የእግዚአብሔር ቤተሰቦች አይመቻቸው አይደለም ቲጂ፣ ይቅርታ፣ እንጀራ ይብሉ አይደለም እኮ እንጀራ ያስፈልጋል፣ መኖሪያ ያስፈልጋል፣ መሰረታዊ ፍላጎት ያስፈልጋል። ለምን ይሄ ቢገኘው ግን አማኝ ማን ነው ስራ ይስራ ያለው? ቦዘኔ ይሁን ይቃማ ያለው ማን ይቀማ ያለው ማን ነው? እኔም ሞክሬያለሁ፣ እውነቴን ነው። አልከናወንልኝ ብሎ ነው እንጂ ስራ እየሰራሁ ላገለግል ነበር።
ግን እግዚአብሔር ምስክሬ ነው። የማልሞክረው የለም፣ አልሳካልም፣ እምቢ አለኝ። እንዲያውም ሌላ ጥፋት እያመጣብኝ። ስለዚህ ጌታ ለምን ፈልጎኛል? በቃ ወንጌል አገልግል ነው፣ እያገለገልኩ ነው። የሚያገለግለውን ደግሞ በሬ አፉን አትሰር ይላል። ቅዱሳን ብንተባበር በዚህ ጥሩ ነው። ሌሎች አገልጋዮች ጫማ ያለቀበት ኳ ኳ ኳ እያለ ወንጌላዊ ይሄዳል። ነቢዩ ደግሞ ጴፕ ጴፕ እያለ ሊሰራ የማይወድ አይብላ። ክርስቲያን ይስራ ነው የሚለው። እዩ መስቀል ያልሻረው ስራ ነው ይሄ ሰርቶ መብላት መስቀል አልሻረው። ብሉይ ኪዳን ላይ የእጆችን ስራ ባርካለሁ ያለው እግዚአብሔር ዛሬም አለ። በስራ ላይ እግዚአብሔር አለ አብሮ እየሰራም ያገለግል እየሰራ የጌታን ቤት የሚደግፍ በገንዘባቸው ጌታን እኮ ሴቶች በገንዘባቸው ያገለግሉት ነበር። አይ ቅዱሳን እግዚአብሔር ባርካቸው። ኦርቶዶክስ ላይ ቦታ የላቸው። አሁን ግን ቦታ አግኝተዋል። እኛን የሚሰድቡና ሁለት ናቸው እኮ ቲክቶክ ላይ ይወጡና ይሰድቡናል። እነሱ ናቸው ሃይማኖት እንባ ጠባቂዎች። አሁን ድሮ ግን የለም። ይህን አበዋህ ለብእሲት ከመ ትምሃር ሃይማኖት ተዚያች ጳውሎስ ሴት ታስተምር ዘንድ አንፈቅድም፣ ሴት ከባሏ ትማር ምናምን። የት አምጥቶ ያስተምራት? ባሏም አልተማረም፣ እሷም አልተማረችም። ሁለቱም ተያይዘው እውር ለእውር ለማይመራው እውርን እውር ቢመራው ሁለቱም ተያይዘው ገደል ነው የሚለው መጽሐፍ ቅዱስ። ባልየውም አልተማረም፣ ሚስትየዋም አልተማረችም። አየሽ ምኑን ያስተምራት ባሏ ከቤቷ? አሁን እንጂ ወጣች በቃ አካኬ ዘራፍ አንተ መናፈቅ ትላለች። እኔን እኮ ነው ጠምጥም። ድሮ እኮ ሳህን ተደርድሮ ሕያው እግዚአብሔር ይመስገን አልሞ ገብርኤል የሚባል ቤተክርስቲያን ተቀጥሬ ፓዊ ወደዚህ ወደ ቢሻንጉል ጉሙዝ ተቀጥሬ ሳህን በሰልፍ ነው የሚገባ። በረሃ ፀሐያማ ስለሆነ ያ ሳህን የመጣው ሳህን የፍየል ስጋ ነው የሚመጣው፣ ቤቴን ያሸትብኛል። ከዛ ዲያቆናቱን ጠራና ኑ አንሱልኝ እናንተ ጥንባሾች እላለሁ። ጌታ ምስክሬ አንሱት፣ አይበላሽም። እዚያ ላይ ያን ያክል ክብር ሲሰጠኝ የነበረ ህዝብ ምን ያደርጋል መሰለሽ? አሁን አንተ መናፍቅ፣ አንተ መናፍቁ ማን ነው? ለማርያም መዘመር፣ ለሚካኤል መዘመር። እንዲያውም አንድ ቦታ ላይ ምን ይላል መሰለሽ? ይቤ ሚካኤል ሰባሕኩከ በደብር በቅድመ ዮሐንስ መጥምቅ ሰባሕኩከ በቅድመ ሙሴ ወኤልያስ ሰባሕኩከ ሰባሕኩከ ወዓዲ እሴብሐከ ይቤ ሚካኤል ይላል። በደንብ ልንገርሽ አማርኛው ለሚካኤል የተሰጠው ነው የምነግርሽ። ሚካኤልም አለ በሙሴ ፊት፣ በዮሐንስ ፊት፣ በጴጥሮስ ፊት፣ በያዕቆብ ፊት፣ በሙሴና በኤልያስ ፊት በደብር በተራራ ላይ አመሰገንኩ ይላል። ማን ያመሰገነው? ሚካኤል ነው። ይሄ ማን ነው ያመሰገነው? እስቲ ማቴዎስ ወንጌል ምዕራፍ 17 ላይ ኢየሱስ ጴጥሮስን፣ ዮሐንስን፣ ያዕቆብን ይዞ ወደ ተራራ ወጣ አይደል? ማንና ማን ታዩአቸው? ሙሴ፣ ኤልያስ ከጌታ ጋር ሲነጋገሩ ታዩት። ከዛ በኋላ እንግዲህ ሲነጋገሩ አየና ድምፅ ኢየሱስ ተለወጠ ይላል። አየሽ ሚካኤል ይህንን ነው ሚካኤል ነው ይህን ያደረገው እያሉሽ አብን ወክሎ ሚካኤል ተናገረ እያሉ ነው። አየሽው ነገረ መለኮታዊ ይዘቱ እንዴት እንደተበለሻሸ። ከዛ እግዚአብሔርን ወክሎ ሚካኤል ተናገረ። ወኪል የሚልም የለውም ሲጀመር ውክልና ማን ሰጠው? ባለቤት ነው የሆነ ሚካኤል። ከዛ ምን አለ ጌታ ምንድን እግዚአብሔር ምንድን ነው ያለው? ከሰማይ ድምፅ መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር። ከሰማይም ድምፅ መጣ፣ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት። ሙሴን አትስሙት፣ ኤልያስን አትስሙት። ሙሴም ኤልያስም ሕጉም ነቢያቱም በእርሱ ምን ሆነዋል? ተፈጽሟል። ክብር ለኢየሱስ ይሁን። ስለዚህ እርሱን ስሙት አለ እግዚአብሔር። ይህንን ሚካኤል ነው ያለ አሉሽ። ምን ታያቸዋለሽ እኒህን ሰዎች? አሁን ብለን ብለን ጮኸን ጮኸን ይችን ወደ ማረም መጥተዋል። ይችን ብቻ እኔ ማረም የቤተ ክርስቲያኒቱ ይሄ አዋልድ መጽሐፍት የሚባሉት ገድላት፣ ድርሳናት፣ መጽሐፈ ዚቅ፣ የዜማ መጽሐፍት ጭምር ታርመው ታርመው እንትን ቢሉ ሚሊየን ዓመት ኦርቶዶክስ ብትቆይ ታርመው አያልቁ። አራት ነጥብ። ስለዚህ እነዚህን ጠቅለል አድርጎ ሰብሰብ አድርጎ ሕያውን የእግዚአብሔርን ቃል መጽሐፍ ቅዱስን ይዞ ልክ አሁን የምናገረው አለ አይደል? አሁን ጥሩ ጥሩ ኢየሱስ ክርስቶስ ሞገስነ ወክብርነ ይላሉ ሰዓታት ላይ ሞገስነ ወክብርነ ብለው ይጮኻሉ። ሞገሳችን ነው፣ ክብራችን ነው፣ የመድኃኒታችን ቀንድ ነው። እርሱም ማን ነው? ኢየሱስ ክርስቶስ ነው ይላሉ ሰዓታት መጽሐፍ ላይ ቅድም የተናገርኩት ይሄ ሞገስነ ወክብርነ እና ጊዮርጊስ ዘጋስጫ የሚባለው ሰው እየደረሰው አንዳንዱን ይኸውልሽ አስርገው አስገብተው ጥሩ ትምህርት ያስተምሩበታል። ጥሩ ትምህርት አለው የሚጠቅሙ። አንዳንዱ ደግሞ በቃ ይህንም የሚያፈርሳል። ታዲያ እንዴት ነው እርስ በርሱ የሚጋጫ መጽሐፍ፣ እርስ በርሱ የሚጣላ መጽሐፍ እግዚአብሔርን የሚያከብር የትኛውን እንቀበል? ስለዚህ ያለው ችግር ይሄ ነው እህት አለ።
ብዙ ነገሮችን ነው ገልጠው ያሳዩን። እንግዲህ እኔም ማስተላለፍ የምፈልገው መልእክት አለ ለተመልካቾች። ያው የእናንተ አገልግሎት እንግዲህ ቀላል አይደለም። አገልግሎታችሁ በባህሪው ብዙ ተግዳሮት የሚበዛበት ነው። በእርግጥ ክርስትና እርስዎ እንዳሉት ቅድም ያለ ተግዳሮት ያለ መከራ እንደው አልጋ ባልጋ የምንሄደው ነገር አይደለም። በተለይም ግን የእናንተ አገልግሎት ብዙ ተግዳሮት የሚበዛበት፣ ፈተና የሚበዛበት እንደሆነ እኔ በቅርበት ብዙ በእናንተ ዙሪያ ካሉ፣ በተሐድሶ ዙሪያ ካሉ ሰዎች ጋር ስለምገናኝ ያለውን ነገር አውቀዋለሁኝ እና አገልግሎታቸው እንዲሰፋ፣ አገልግሎታቸው ብዙዎች ጋር እንዲደርስ፣ ብዙዎችን ነፃ እንዲያወጣ ጥሪ ማድረግ እፈልጋለሁኝ። የእሳቸውን አገልግሎት መደገፍ የምትፈልጉ እዚህ screen ላይ በምናስቀምጥላችሁ አድራሻ መሰረት እንድታገኟቸውና አገልግሎታቸውን እንድትደግፉ፣ ከጎናቸው እንድትቆሙ፣ ወንጌል እንዲሰፋ፣ ይሄ ብርሃን ለብዙዎች እንዲደርስ እንድታደርጉ መልእክቴን ማስተላለፍ እፈልጋለሁ። እርስዎም እንግዲህ ይህንንም መልእክት ጨምረው ደግሞም በዚህ መጨረሻ ዘመን ለቤተ ክርስቲያን አስፈላጊ ነው የሚሉትን መልእክት እንዲያቀርቡና ጥሪ እንዲያቀርቡ በሚፈልጉት አቅጣጫ እድል ልስጥ ነው።
ተባረክልኝ። ጌታ ይባርክሽ። በመጀመሪያ ይህን ሚዲያ በእውነት በጣም ነፍሴ ከምትወዳቸው ሚዲያዎች አንድ ቁጥር ሚዲያ ነው እና እኔ ብዙ ጊዜ የምከታተለው እዚህ የሚቀርቡ አባቶች፣ አስተማሪዎች፣ በጣም ደስ ደስ የሚሉ ሰዎች እየቀረቡ እኔ ብዙ ከነሱ ትምህርት እየተማርኩ ነው። ያው በአካል ባንገናኝም በመንፈስ አንድ ስለሆነ በጣም ደስ የሚል ነገር ተጠቅሜበታለሁ፣ ተምሬበታለሁ። አጋጣሚ ሆኖ ግን ዛሬም ደግሞ እኔም ለዚህ ሚዲያ ታዳሚ ሁኜ ተጋብዤ በዚህ ሚዲያ ያለችኝን ካወቅሁት ከፍዬ እሷን እንዳስተላልፍ በዚህ ሚዲያ ስለጋበዝሽኝ አንቺንና ይህን ሚዲያ የሚከታተሉ ወንድሞችን፣ እህቶችን፣ እናቶችን፣ አባቶችን ሳላመሰግን አላልፍም። እግዚአብሔር ይባርክሽ ማለት እፈልጋለሁ። ለምን እግዚአብሔር ጸጋውን ካላበዛ በስተቀር አንቺ እንግዲህ ታውቂያለሽ፣ ከዚህ በፊት የነበረሽን ሕይወት ከየት እንደመጣሽ ታውቂዋለሽ። ግን ጌታ ሲጠራሽ እንደው ዝም ብሎ ጥሪ ብቻ አይደለም። በጣም እዛ ሁለተኛ ጴጥሮስ ላይ ማነው አንደኛ ጴጥሮስ ምዕራፍ 2 ላይ ያለው ቃል ይሄ ወንዶችንም ሴቶችንም ካህናት የሆኑትን አይደል ከድቅድቅ ጨለማ ወደሚደነቀው ብርሃኑ የጠራችሁን የእርሱን በጎነት፣ ይህን ሁል ጊዜ የምናገረው ቃል ሁላችን የተጠራነን በጌታ የእርሱን በጎነት እንድትናገሩ ነው የሚለው እና አንቺ ለዚህ በጎነት ለመናገር ታድለሻል ማለት ነው። ግን ክብሩን ማን ይውሰድ? ጌታ ይውሰድ። እውነቴን ነው የምልሽ። ብዙ ሴቶች ብዙ እህቶች አሉ፣ ብዙ እውቀት ብዙ ነገር የበራላቸው ደፍሮ አይገቡ። በተለይ የኢትዮጵያ ክርስትና በተለይ በኦርቶዶክስ ያለው ክርስትና በሴቶች ላይ ያለው ተጽዕኖ ቀላል አይደለም። ሴት አታስተምር፣ ሴት በቃ ትጎናነብ፣ ትከናነብ። እኔ አንዳንድ ጊዜ እነሱ የቆሮንጦስ ባህሪ ስላላቸው ነው እንዴ እላለሁ አንዳንድ ጊዜ እና እንዲህ አይነት ነገሮች ይነሳሉና ምንድን ነው የአውድ ማየት አለብን። ሴቶች ምስክር አይሆኑም ወይ? አልመሰከሩም ወይ? እነ ማርያም አይደለም እንዴ? ማርያም አይደለች እነ ጴጥሮስን ከዓሣ አጥማጅነት ሂዳ ኑ ተነስቷል ብላ የመሰከረች እሷ አለች እንዴ? ወደ መቃብሩ ሲሄዱ እነሱ አይደሉም እንዴ? ከዛ በኋላ ጴጥሮስ ወደ መቃብሩ እንዲሄድ ያደረገችው መቃብሩ ባዶ እንዲሆን ያደረገችው እኮ ማርያም ናት። ማርያም መግደላዊት ከመግደላ የመጣችዋ ሰባት አጋንንት የወጣላት ኢየሱስ የፈወሳት ስለ ኢየሱስ ግድ የሚላት በጣም የምትወደው እሷ ላይ መሰከረችው። ስለዚህ ሌሎች ሴቶችም እንዲሁ ከአንቺ አይተው እንዲበረታቱ ጭምር ይህን መልእክት ማስተላለፍ ፈልጋለሁ። ደግሞ ምሳሌም ስላደረገሽ እግዚአብሔርን አመሰግናለሁ። ሌላው ይህንን መልእክት የምትከታተሉ አባቶች፣ ወንድሞች በጣም መጀመሪያ የምጠይቃችሁ በምናገረው ነገር እኔ የምናገረው በእውነት ከውስጤ ከመንፈሴ ከቅናት አንጻር ህዝብ እየጠፋ ነው። እናቴ አባቴ በመሞታቸው ማታ ማታ ተኝቼ ማስበውን እኔና እግዚአብሔር እናውቃለን። በቃ ገቡ አይደል ሲሆን እያልኩ እየተነገራቸው እኔን በማሳደድ አንቀበልህም፣ አንተን አልወለድንህም፣ እንዲህ አይነት ሃይማኖቱን የከዳ ልጅ የለንም ተብዬ እናቴንም አባቴንም አልቀበርኩም። ብዙ ጊዜ ሚዲያ ላይ ስለምናገረው ልቀብራቸው አልቻልኩም። ርስት አለ እዚያ መሬት ርስት፣ እሱንም ልካፈል አልቻልኩም። እንዴት ሆኜ እሄዳለሁ? ክላሽ ቀይሮ የሚጠብቅ ወንድሞች አሉ እኮ አጎቶች አሉ፣ ዘራችን ተሰደበ የሚሉ። እንደሱ አይደለም። ኢየሱስ ይሁት እኔ የመጣሁት እናትን ከልጇ ምራትን ካማቷ ልለይ ነው የሚለው። ለምህረት በነገራችን ምህረትን ያገኙና ምህረትን ያላገኙ ሁለቱ አይስማሙ። ጨለማና ብርሃን አይስማማማ። ስለዚህ ኢየሱስ ከሁሉ ይበልጥብኛል ብዬ ኢየሱስን ስለማገለግል ይሄ አገልግሎት ግን ለእኔ ድነት ብቻ እኔማ ዳንኩ እኮ፣ አመለጥኩ እኮ፣ ገባሁ እኮ፣ ወረስኩ እኮ። ለእኔ የሚያስፈልገኝ አሁን መንፈሳዊ ሕይወት መኖር ነው። ለእናንተ ግን ድነት ያስፈልጋችኋል። ይህን የምትከታተሉ በተቃውሞም ያላችሁ እንዲሁም ደግሞ ልባችሁ በቃሉ የምትነኩ ሰዎች፣ ጥርጣሬ ውስጥ ያላችሁ፣ ቃሉ በእውነት ይሄ ይሆንን ብላችሁ የምትጠራጠሩ ሰዎች ዛሬ ጥሪ ያቀርብላችኋለሁ። እግዚአብሔር ይወዳችኋል። ለምን? እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ወዷል ነው ያለው። እግዚአብሔር ለይቶ የወደደው ሰው የለም። ዓለምን ነው የወደደው። ስለዚህ ከዚህ ክብር ተካፋዮች እንድትሆኑ፣ ከዘላለም ሕይወት ከዘላለም ርስት ተካፋዮች እንድትሆኑ ጥሪ ያቀርብላችኋለሁ። ይህንን በመከታተል ደግሞ እንግዲህ እንደተባለው እኔ አገልግሎት የሚባለው ነገር ከባድ ነው። ማገልገል ከባድ ነው። ከባድ ነው እንጂ እኔ ለአገልግሎት ዋጋ እየከፈልኩ አይደለሁ። አንዳንድ ሰዎች ዋጋ ከፍዬ ለአንተ ይላሉ። አታጉረምርሙበት። ምንም እኛ የከፈልነው ዋጋ የለም። ዋጋ ስከፍል የነበርኩ እዛ ነው። በአንድ እግሬ ቁሜ ማህሌት አድሬ ቅዳሴ አስቀድሼ ከዛ እስክወጣ ድረስ በአንድ እግሬ ቁሜ እጸድቃለሁ ብዬ ዋጋ ስከፍል የነበረ እዛ ነው። አሁን ግን በተከፈለልኝ ዋጋ ነው የምኖረው። አይደለም እንዴ? እኔ ስለ ክርስቶስ መከራ ብቀበል ለእኔ ክብር ነው። አይደለም እንዴ? የክብር አክሊል ነው፣ የጽድቅ አክሊል ነው። ስለዚህ ይህንን አገልግሎት የሚባለውን ነገር እንዲያው ብዙ ምንሰራው ስራ ታድሶ አገልግሎት በጣም እጅግ ከባድ ነው። እናንተና ምን ይላሉ መሰለኝ፣ ምን ታደርጋላችሁ ጴንጤዎች ጋር እናንተ ይላሉ። እነሱ ዘንድ ደግሞ አያስቀርቡንም። አሁን ምን አድርጉት? ታድሶን በእንትን ላይ አንሳፉት። የለም፣ ወንጌል አንድ ነው፣ ራእይ ነው፣ ተልኮ ነው። የት ላይ መረባችን እናጥምድ ነው እንጂ የወንጌል ልዩነት የለም። ሁላችንም በአብ በወልድ በመንፈስ ቅዱስ አንድ አምላክ እናምናለን። በክርስቶስ ኢየሱስ ፍጹም ሰውነት ፍጹም አምላክነት እናምናለን። በክርስቶስ ኢየሱስ አሁን በሰማይ ሊቀ ካህን ሆኖ ለቅዱሳን እንደሚማልድ እናምናለን። ደግሞ ወደ እርሱ የሚመጡትን ፈጽሞ ሊያድናቸው ወደ እግዚአብሔር መንግሥት ሊያስገባቸው እንደሚችል እናምናለን። በመንፈስ ቅዱስ ከኢየሱስ ክርስቶስ እኔ እሄዳለሁ አጽናኙን እልክላችኋለሁ፣ እርሱ የእውነት መንፈስ ነው፣ እርሱም መጥቶ ዓለምን ስለ ጽድቅ፣ ስለ ኃጢአት፣ ስለ ፍርድ ይወቅሳል ተብሎ በተነገረው በወረደው በሐዋርያት ሥራ ምዕራፍ 2 አባቶቻችንን ኃይልን ባስታጠቃቸው ኃይልን ባለበሳቸው በመንፈስ ቅዱስ እናምናለን። የምናገለግለው በመንፈሱና በቃሉ ቃሉ ያለ መንፈሱ፣ መንፈሱ ያለ ቃሉ አይሰራም። ባዶ መንፈስ መንፈስ እሱ መፈተሽ አለበት። ባዶ ቃል ቃልም መፈተሽ አለበት። ስለዚህ ሁለቱም የመንፈስ ሰይፍ ነው የእግዚአብሔር ቃል። ስለዚህ መንፈስ ቅዱስን ማዕከል ያደረገ አገልግሎት ነው የምናገለግለው። ምንመራው በመንፈስ ቅዱስ ነው። ምክንያቱም ቤተክርስቲያንን የሚያስውባት የሚያሳምራት ለሙሽራው የሚያዘጋጃት ራዕየ ዮሐንስ መንፈስ ቅዱስ ነው። መንፈሱና ሙሽራይቱ ና ይላሉ ነው የሚለው። ስለዚህ ና ከሚለው ከመንፈሱ ጋር ሆነን እናገለግላለን። እንደተባለው አገልግሎታችንን አብራችሁን መቆም ከቻላችሁ ቁሙ፣ ካልቆማችሁም ጌታ ቆሟል፣ ከኛ ጋር ነው። ጌታ የተባረከ ይሁን። ጌታ ይባርክሽ ማለት እንፈልጋለን።
በጣም አመሰግናለሁ እንግዳ የሆነው ስለመጡ ሀሳቡን ስላካፈሉን እግዚአብሔር ያክብርልኝ።
አሜን አሜን። እግዚአብሔር ይባርክሽ።
አሜን። የተወዳችሁ ተመልካቾቻችን በሁለት ተከታታይ ክፍሎች እንግዲህ ከመሪጌታ ቀጸላ መንግስት ጋር የነበረኝ ቆይታ ይሄ ነበረ። አገልግሎታቸውን እንድትደግፉ ባቀረብኩት ጥሪ መሰረት ከጎናቸው እንድትቆሙ በድጋሚ ማሳሰብ እፈልጋለሁኝ። ሳምንት በሌላ እንግዳ ጠብቃችኋለሁ። ትዕግስት እጅጉ ነበርኩኝ። መልካም ሳምንት። እነዚህ የኔ ልጆች ናቸው፣ የእናንተን ደግሞ ኑና ውሰዱ። እነዚህን ሀገር ተረካቢዎች ባሉበት ስፍራ በወር 1000 ብር ብቻ በመስጠት ከእግዚአብሔር ጋር ለትልቅ ቁም ነገር ማብቃት ይቻላል። የችግሩን ጥልቀት ስሰማ ልቤ ቢደማም ጥቂት ደጋጎች ደርሰውላቸው አድገው ተምረው ለቁም ነገር በቅተው ደግሞ እነሱም በተራቸው የዛሬ 20 ዓመት እነሱ ያልፉበት በነበረው ጎዳና ዛሬ እያለፉ ላሉ ልጆች ደርሰውላቸው እነሱን ለመደገፍ ጎንበስ ቀና ሲሉ ሳያቸው ልቤ በጣም ትልቅ ተስፋን ሰነቀ። እነዚህ ሕፃናት ዛሬ ካገኘናቸው፣ ከደረስንላቸው፣ ካቀፍናቸው፣ አለሁላችሁ ካልናቸው የሀገር ኩራት የወገን አለኝታ ነው የሚሆኑት። ነገር ግን ዛሬ አይተን እንዳላየ ብናልፋቸው፣ ብንጨክንባቸው ያልተዘራ ፍቅር አይበቅልምና ነገ የሀገር ስጋት የወገን ጠላት እንዳይሆኑ ሰጋለሁ። ላለፉት 23 ዓመታት ብሔር፣ ቀለም፣ ጾታ፣ ሃይማኖት ሳይለይ በተለያየ ስፍራ የወደቁ ወገኖቻችንን በማንሳት በማስተማር ለቁም ነገር እያበቃ ያለው የፋኖስ የበጎ አድራጎት ድርጅት የበጎ ፈቃድ አምባሳደር በመሆኔ ደስታ ይሰማኛል። ኑ ተባብረን ወገኖቻችንን እናግዝ፣ አለኝታ እንሆናቸው። ነገ ደግሞ እነሱ የሀገር ኩራት ይሆናሉ። በወር 1000 ብር ብቻ አንድን ልጅ ለቁም ነገር ማብቃት ይችላል።